አላጠፋህም፣ ቅጥቅጥ ሸምበቆዬ ከቶ አልሰበርክም። ምሕረትህ ለኔ እጅጉን በዝቷል፣ የማዳን ክንድህ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም፣ እንዳንተ ያለ የለም። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም፣ እንዳንተ ያለ የለም። አላጠፋህም፣ ቅጥቅጥ ሸምበቆዬ ከቶ አልሰበርክም። ምሕረትህ ለኔ እጅጉን በዝቷል፣ የማዳን ክንድህ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም፣ እንዳንተ ያለ የለም። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም፣ እንዳንተ ያለ የለም። አላጠፋህም፣ ቅጥቅጥ ሸምበቆዬ ከቶ አልሰበርክም። ምሕረትህ ለኔ እጅጉን በዝቷል፣ የማዳን ክንድህ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም፣ እንዳንተ ያለ የለም። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም፣ እንዳንተ ያለ የለም። ኦ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ኦ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ኦ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ኦ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። የዘገየ መስሎ ከቃልህ ለካስ የኔን ነገር ታውቃለህ። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል። የዘገየ መስሎ ከቃልህ ለካስ የኔን ነገር ታውቃለህ። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል። ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ያንተ እርዳታ፣ ያንተ እርዳታ፣ ሃሌሉያ፣ ከማንም በላይ ነው መድኃኒቴ። ያንተ እርዳታ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ። ያንተ እርዳታ ያንተ እርዳታ፣ አሜን፣ ሃሌሉያ፣ ከማንም በላይ ነው። የዘገየ መስሎ፣ ሃሌሉያ፣ ለካስ የኔን ነገር ታውቃለህ። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር። የዘገየ መስሎ ከቃልህ ለካስ የኔን ነገር ታውቃለህ። ለአንተ አንድ ሌሊት ይበቃል፣ ውርደቴን በክብር ለውጠሃል። የዘገየ መስሎ ከቃልህ ለካስ የኔን ነገር ታውቃለህ።
ከቶ አልሰበክም። ምሕረትህ ለእኔ እጅጉን በዝቷል። የማዳን ክንድህ ዓይኔ
ሃሌሉያ ኢየሱስ። አሜን ኢየሱስ፣ አሜን፣ አሜን።
ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ የለም።
ክበር፣ ክበር።
ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ የለም።
ቀና አሸክሜ እግዚአብሔር
አጠገቤ
እነሆ
የሚለኝ
ተስፋ አለኝ። ቀና ብዬ አሸክሜ እግዚአብሔር
አጠገቤ
እነሆ
የሚለኝ
በምድር
ተስፋ አለኝ።
የቅርብ አምላክ ነህ እንጂ
የሩቅ አይደለህም።
ሰማይና ምድር የሞላህ የቅርብ አምላክ ነህ እንጂ
የሩቅ አይደለህም።
ሰማይና ምድር የሞላህ አንተ ታላቅ፣
አንተ ታላቅ፣
በኃይል ታላቅ፣
ስምህ ታላቅ
ነው፣ ስራ ታላቅ። አንተ ታላቅ፣
አንተ ታላቅ፣
በኃይል ታላቅ፣
ስምህ ታላቅ
ነው፣ ስራ አንተ ታላቅ፣
አንተ ታላቅ፣
በኃይል ታላቅ፣
ስምህ ታላቅ
ነው፣ ስራ አንተ ታላቅ፣
አንተ ታላቅ፣
በኃይል ታላቅ፣
ስምህ ታላቅ
ነው፣ ስራ ታላቅ። አንተ ታላቅ፣
አንተ ታላቅ፣
በኃይል ታላቅ፣
ስምህ ታላቅ
ነው፣ ስራ ታላቅ። ለዚህ ለእግዚአብሔር እሰግዳለሁ፣
እግዚአብሔር እሰግዳለሁ፣
ለዚህ ለእግዚአብሔር እቀኛለሁ። ሃሌሉያ።
ለዚህ ለእግዚአብሔር
እቀኛለሁ፣
እቀኛለሁ፣
እቀኛለሁ፣ እሰግዳለሁ፣
ለዚህ ለእግዚአብሔር
እሰግዳለሁ፣ አሜን፣
እሰግዳለሁ፣
አሜን። ለዚህ ለእግዚአብሔር እኖራለሁ። ሃሌሉያ።
እግዚአብሔር እኖራለሁ፣ እኖራለሁ፣ እኖራለሁ።
እገዛለሁ። ሃሌሉያ።
እግዚአብሔር እገዛለሁ፣ እገዛለሁ፣ እገዛለሁ።
አሜን፣ አሜን። እሰግዳለሁ። ሃሌሉያ።
እግዚአብሔር እሰግዳለሁ፣ እሰግዳለሁ፣ እሰግዳለሁ።
እቀኛለሁ። ሃሌሉያ።
እግዚአብሔር እቀኛለሁ፣ እቀኛለሁ፣ እቀኛለሁ።
አሜን። ለዚህ ለእግዚአብሔር እኖራለሁ። ሃሌሉያ።
እግዚአብሔር እኖራለሁ፣
አሜን፣ እኖራለሁ። አሜን፣ እኖራለሁ። አሜን፣ እኖራለሁ። ሃሌሉያ።
እግዚአብሔር እኖራለሁ፣ እኖራለሁ፣
እኖራለሁ። ሃሌሉያ። ጌታ ሆይ ለአንተ እንቀኛለን። ጌታ ሆይ ለአንተ እንሰግዳለን።
እሺ፣ እንደምን ዋላችሁ? ዛሬ ትናንትና ካቆምንበት እንቀጥላለን። አንድ ክፍል አነብና ከዛ አብረን እንጸልያለን። ጌታ በመካከላችን አለ። በመካከላችን ያለው ጌታ ደግሞ የቃሉን ብርሃን እንዲሰጠን፣ በቃሉ ውስጥ ራሱን እንዲገልጥልን፣ ማንነቱን እንዲያሳየን፣ የእኛንም ያለንበትን ስፍራ እንዲያሳየን እና ደግሞ በዚህ ምድር ስንኖር እሱን እንዴት ልናከብር እንደምንችል እንዲረዳን አብረን እንጸልያለን። ይህን ክፍል ካነበብኩ በኋላ ከዕብራውያን መልእክት ምዕራፍ 1 ላይ ነው የማነበው። የዕብራውያን መልእክት ምዕራፍ 1 ከቁጥር 1 እስከ 3 ያለውን ብቻ ነው የማነበው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። አብረን እንጸልይ።
ለአባቶቻችን የተናገረ፣ በአባቶቻችን ታሪክ ውስጥ ራስህን የገለጠ፣ በመንገዳቸው ላይ የቆመ፣ ወዴት መሄድ እንደሚገባቸው ያሳያቸው፣ አብርሃምን ከኡር ከለዳውያን ምድር የጠራህ፣ ወደ ከነዓን የመራኸው ጌታችንና አምላካችን ሆይ፣ በዚህ ሰዓት በፊትህ አለን። እኛንም ደግሞ ከያለንበት ጠራህን፣ ከየራሳችን ገለአድ ኡር ከለዳውያን ምድር ጠራህን። ጌታ ሆይ፣ አንተ ወደምትፈልገው ስፍራ እንድንሄድ አመላከትከን። ጌታችን አምላካችን ሆይ፣ ስለዚህ ጥሪ እናመሰግንሃለን። በልጅ በኢየሱስ ክርስቶስ በኩል ስላዘጋጀህልን ደግሞ በረከት ሁሉ እናከብርሃለን። በዚህ ሰዓት ቃልህን ስናነብ፣ በቃል ውስጥ ያንተን ታሪክ ስንዘክር፣ በዛ ውስጥ ያንተን ማንነት እንድታሳየን በዚህ ሰዓት እንጸልያለን። ወገኖቼን በማስተዋል አንተ እንድትሞላ፣ መንፈሳቸውን ሀሳባቸውን አንተ እንድትገራ፣ የኔንም አንደበት ደግሞ አንተ እንድትይዝ፣ በዚህም ደግሞ እንድትናገር ጌታ ሆይ እለምንሃለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። የመጽሐፍ ቅዱሱ አምላክ ራሱን በብዙ አይነት እና በብዙ ጎዳና በመግለጥ የሚታወቅ አምላክ ነው። መሰረት ስብዓት ለአብ የተባሉ ኢትዮጵያዊ ሊቅ አንድ ትልቅ መጽሐፍ ጽፈዋል፣ ስላሴ በተዋህዶ የሚል መጽሐፍ። በዛ መጽሐፋቸው ላይ እንደዚህ ይላሉ፣ እግዚአብሔር አፋራም አምላክ አይደለም ይላሉ። እግዚአብሔር የሚያፍር አምላክ አይደለም፣ ራሱን በመግለጥ የሚያፍር አምላክ አይደለም ብለው ይናገራሉ። ሙሴ በኦሪት ዘዳግም ላይ ደግሞ እንደዚህ ብሎ ይናገራል። ዘዳግም ምዕራፍ 4 ላይ እናንተም ቀርባችሁ ከተራራው በታች ቆማችሁ ነበር፣ እስከ ሰማይ መካከል ድረስ እሳት በተራራው ላይ ይነድ ነበር፣ ጨለማና ደመና ድቅድቅ ጨለማም ነበረ ካለ በኋላ እግዚአብሔርም በእሳት ውስጥ ሆኖ ተናገራችሁ ይላል። የቃልን ድምፅ ሰማችሁ፣ መልክን ግን አላያችሁም፣ ድምፅን ብቻ ሰማችሁ ይላል። የመጽሐፍ ቅዱስ አምላክ የሚናገር አምላክ ነው። እግዚአብሔር ለሰዎች ከተናገረባቸው መንገዶችና ጎዳናዎች ሁሉ የክብሩ፣ አሁን እንዳነበብነው የክብሩ መንጸባረቅና የባህሪው ምሳሌ በሆነው በልጁ በኢየሱስ ክርስቶስ አማካኝነት የተናገረበት መንገድ ከሁሉ መንገዶች ይበልጣል። ከሁሉ መንገዶች ይበልጣል። ደግሞ ወደር የለውም። እግዚአብሔር በነቢያቱና በሐዋርያቱ በኩል ሲናገር ደግሞ የእነሱን ቋንቋ እና የእነሱን personality የእነሱን ሰብዕናም ጭምር እግዚአብሔር ተጠቅሟል። መጽሐፍ ቅዱስን እንደውም ከሌሎች ብዙ ቅዱሳን ከሚባሉ ጽሑፎች የተለየ የሚያደርገው እግዚአብሔር በዚህ መንገድ ለሕዝቡ በመናገሩ ነው። መጽሐፍ ቅዱስ አንድ ወይም ሁለት ብቻ ሳይሆን ወደ 40 የሚደርሱ ጸሐፊዎች አሉት። 66ቱ መጽሐፍ ብትወስዳቸው ከ40 በላይ የሚሆኑ ሰዎች የጻፉት መጽሐፍ ነው። ከዘመን አንጻር ደግሞ ስናየው መጽሐፍ ቅዱስ በአንድ ዓመት ወይም በ10 ዓመት ሳይሆን በ1500 ዓመት ጊዜ ውስጥ የተጻፈ መጽሐፍ ነው። በ40 ጸሐፊዎች በ1500 ዓመት ጊዜ የተጻፈ መጽሐፍ ነው። ከጸሐፊዎቹ አንዳንዶቹን ብንወስድ ለምሳሌ ሙሴ የፖለቲካ መሪ ነበር። ኢያሱ የጦር አዛዥ ነበር። ዳዊት እረኛ ነበር። ሰለሞን ንጉሥ ነበር። ዳንኤል ጠቅላይ ሚኒስትር ነበር። ማቴዎስ ቀረጥ ሰብሳቢ ነበር። ጴጥሮስ አሳ አጥማጅ ነበር። ሉቃስ ሐኪም ነበር። ጳውሎስ የሕግ መምህር ነበር። ጸሐፊዎቹን ብንወስዳቸው እነዚህ ሁሉ በጊዜ ርዝመት ብቻ ሳይሆን በሀገር በዘመድ የማይተዋወቁ ሰዎች ናቸው። አንዱ ጸሐፊ የጻፈውና ሌላው ጸሐፊ በዛ በረጅም ጊዜ ውስጥ የጻፉት ደግሞ አንዱ ከአንዱ ጋር የሚቃረን አይደለም። እርስ በርሱ የሚስማማና የሚደጋገፍ ነው። አንዱ በሌላው ላይ እየተመሰረተ እየተነባበረ የመጣ የእግዚአብሔር ሀሳብና እውነት ነው። በጸሐፊዎቹ መካከል የነበረው ልዩነት ከእድሜ፣ ከዘመን፣ ከስፍራ፣ ከትምህርትና ከስልጣን አንጻር እንኳን ብናጤነው አንዱ ጸሐፊ ከሌላው ጸሐፊ ጋር ተደጋግፏል ከመቃረን ይልቅ። በመጽሐፍ ውስጥ ምንም አይነት ጥርሰት የለም። ምንም አይነት የሚቃረን ሀሳብ በመጽሐፍ ውስጥ የለም። አንድ አንዳንዶቹ ጽሑፉ ስላላችሁ ከጊዜ አንጻር አለፍ አለፍ እያልኩ ነው የማያቸው። በጣም ትኩረት መስጠት የምፈልግባቸውን አካባቢዎች ብቻ ነው የምናወራው። በትላንትናው ዕለት መጽሐፍ ቅዱስን ማጥናት የሚያስፈልግባቸውን አራት ምክንያቶች ተነጋግረናል። ዛሬ አንድ የመጨረሻ ምክንያት እንጨርስና ወደ ሁለተኛ ዋና ርዕሳችን እንሄዳለን። ስነ አፈታት ከሚያስፈልግበት አራተኛውና ምናልባትም ትልቁ ምክንያት መጽሐፍ ቅዱስ ራሱ ለትርጓሜ ወሳኝነት የሚሰጠው ስፍራ ነው። ስለ ትርጓሜ ወሳኝነት በብዙ ስፍራዎች በመጽሐፍ ቅዱስ ውስጥ ፍንጭ ተሰጥቷል። በወንጌላት ውስጥ እንደምናነበው ደግሞ ኢየሱስ ከፈሪሳውያንና ከሰዱቃውያን ጋር የነበረው አንዱ ክርክር ከትርጓሜ ጋር የሚዛመድ እንደሆነ ማስተዋል እንችላለን። በአንድ ወቅት እንዲያውም ምን ብሏቸዋል ጌታ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን ብሎ ይላቸዋል በማርቆስ 12 ላይ። እዚህ ላይ ኢየሱስ የሚናገረው መጽሐፍ ቅዱስን አንብባችሁ የምትተረጉሙበት መንገድ የተሳሳተ መንገድ ነው። የመጽሐፉን መንፈስ አላገኛችሁትም፣ የመጽሐፉን ጭብጥ ዋና ሀሳብ አልተረዳችሁትም የሚላቸው ይመስላል። መጽሐፍትን እያነበቡ የሚገርማችሁ ነገር መጽሐፍቱ የሚሉትን ነገር አያስተውሉም ነበር አይሁዶች፣ ፈሪሳውያን። በሌላ ስፍራ ደግሞ ምን ይላቸዋል? እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔም ልትመጡ አትወዱም ይላቸዋል። ሙሴ የጻፈውን እንቀበላለን ትላላችሁ፣ ነገር ግን በእኔ አላመናችሁም ይላቸዋል። እንደውም ሙሴ የጻፈው ስለማን ነው ይላቸዋል? ስለ እኔ ነው ይላቸዋል። ወረድ ብለው እንደምታነቡት ሙሴ የጻፈው ስለ እኔ ነው። ከዚህ የተነሳ ተስፋ የምታደርጉበት ሙሴ በእኔ ስላላመናችሁ ምን ያደርጋችኋል ይላቸዋል? ይከሳችኋል፣ ይከሳችኋል ይላቸዋል። ኢየሱስ ከኤማውስ መንገደኞች ጋር ያደረገው ውይይት ሌላ ራሱን የቻለ ትኩረት ሊሰጠው የሚገባ ነው። ትዝ ይላችሁ እንደሆነ የኤማውስ መንገደኞች በኢየሩሳሌም ስለተደረገው ነገር ይከራከሩ ነበር እና ጌታ በመንገዳቸው ላይ አብሮ ተቀላቀላቸውና ይህ የምትከራከሩበት ነገር ምንድን ነው አላቸው። ኢየሱስ በዚህ አባባሉ የምትከራከሩበት ነገር ፍቺውና ትርጓሜው አልገባችሁ፣ አሁንም እየተከራከራችሁ ነው የሚላቸው ይመስላል። መቼም እነዚህ የኤማውስ መንገደኞች በጣም የታደሉ የተባረኩ ሰዎች መሆን አለባቸው። ምክንያቱም በዛ ክርክራቸው ላይ ማን መጣ? የክርክራቸው ዋና ሀሳብ የሆነው ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ደግሞ ታላቁ መተርጉም ነው። ታላቁ የመጽሐፍት ፈቺ ነው። ታላቁ ብርሃን አምጪ ነው። ኢየሱስ ክርስቶስ ደግሞ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ምን አደረገላቸው? ተረጎመላቸው ይላል። ተረጎመላቸው ይላል። ይሄ ተረጎመላቸው የሚለው ቃል ተረተረላቸው፣ ከሙሴ ጀምሮ ያለውን ሀሳብ ተረተረላቸው፣ ተነተነላቸው፣ ፈታላቸው ተብሎ ሊተረጎምና ሊወሰድ ይችላል። በጣም የሚገርመው በዚህ በሉቃስ ወንጌል ውስጥ መተርጎም ሁል ጊዜ የተዛመደው ከአይን መከፈት ጋር ነው። ሰዎች ቃሉ ሲተረጎምላቸው፣ ቃሉ ሲበራላቸው ምን ይሆናል? አይናቸው ይከፈታል። አይናቸው ይከፈታል እና እዛ ጋር የተጻፈውን ነገር ማስተዋል ይችላሉ። ሌላው ወንጌላዊ ፊልጶስ ነው። ትላንትና ትንሽ አንስተነዋል። ዛሬ በመጠኑ ልናነሳው ኢትዮጵያዊ ጃንደረባና ወንጌላዊ ፊልጶስ ነው። ኢየሱስ እንደ ኢየሱስ ሁሉ ፊልጶስም መጽሐፍትን መተርጎም ነበረበት ለኢትዮጵያዊ ጃንደረባ። እና ጃንደረባው ወደ ኢትዮጵያዊ ቀረብ ብሎ ምን አለው? ይህን የምታነበውን ታስተውለዋለህን ብሎ ሲጠይቀው እናያለን። እንደ ኤማውስ መንገደኞች ሁሉ ኢትዮጵያዊ ጃንደረባ መጽሐፍትን ያነባል። ነገር ግን የሚያነበው መጽሐፍ ስለማን እንደሚናገር አልገባውም። በአጋጣሚ ደግሞ ለጊዜው በአጋጣሚ እንበልና የሚያነበው ክፍል ደግሞ ከትንቢተ ኢሳይያስ ነው። ከትንቢተ ኢሳይያስ ደግሞ ምዕራፍ 53ን ነው የሚያነበው። ነቢዩ በምዕራፍ 53 ላይ ደግሞ የሚናገረው ስለ መሲሁ ነው። ኢትዮጵያዊ ጃንደረባ ግን አልገባውም። ስለማን እንደሚናገር አልገባውም። ስለዚህ ምን አለው? እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ? ጳውሎስም በደማስቆ መንገድ ላይ የሚያሳድደውን ኢየሱስን አልተረዳም ነበር። ጌታ በደማስቆ መንገድ ላይ ከተገለጠለት በኋላ ጳውሎስ የጠየቀው ጥያቄ ጌታ ሆይ አንተ ማን ነህ? አንተ ማን ነህ? ሁለቱም ጳውሎስም ኢትዮጵያዊም ጃንደረባ ለመጽሐፉ ቅርብ ናቸው። ለመጽሐፉ መንፈስ እና ለመጽሐፉ ሀሳብ ግን ሩቅ ናቸው። ስለዚህ የሚተረጉምላቸው ሰው ያስፈልግ ነበር። በሌላ በኩል ደግሞ ጳውሎስ ጢሞቴዎስን ሲያሳስበው የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሁን ይለዋል። በአማርኛው ይሄ በቅንነት የሚናገር የሚለው ሀረግ በግሪክ የሁለት ቃሎች ጥምረት ነው። በቁሙ እንተርጉመው ካልን ግን በቅንነት የሚናገር የሚለውን የእውነትን ቃል ቀጥ አድርጎ የሚቆርጥ ማለት ነው። የእውነትን ቃል ቀጥ አድርጎ የሚቆርጥ ማለት ነው። አዲሱ መደበኛ ትርጉም እንደውም ሲያብራራልን ምን አለ? የእውነትን ቃል በትክክል እንደሚያስረዳ የማያሳፍርም ሰራተኛ ሆነህ ራስህን ለእግዚአብሔር ለማቅረብ ትጋ ይለዋል። በሌላ ስፍራ ደግሞ ጴጥሮስ የትንቢቱን ቃል በዘፈቀደ ማንም ሰው መተርጎም እንደማይገባው ማሳሰቢያ ይሰጣል። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም ይላል። በጴጥሮስ እምነት ጽኑ የትንቢት ቃል የሚተረጎመው በሰው ፈቃድ ሳይሆን በመንፈስ ፈቃድ የሚተረጎመው እና ኢየሱስ፣ ሉቃስ፣ ጳውሎስና ጴጥሮስ እዚህ ቦታ ላይ እየተናገሩ ያሉት ስለ ትርጓሜ፣ ስለ አፈታት አስፈላጊነትና ወሳኝነት ነው። አሁን የምወስዳችሁ ለዛሬ ወደምንነጋገርበት ወደ ዋናው ሀሳባችን፣ ወደ ሁለተኛው ሀሳባችን ይሆናል። መጽሐፍ ቅዱስና ስነ ጽሑፋዊ ቅርጽ ወደሚለው። ስነ ጽሑፋዊ ቅርጽ ስል እሺ፣ ስነ ጽሑፋዊ ቅርጽ ስል የምናነበው መጽሐፍ ቅርጹ፣ ፎርሙ ማለታችን ነው። እዛ ጋር እናንተ note ላይ ካለው ጋር እስኪ አምስት አይነት ነገሮችን ላንብብላችሁና ምን ማለት እንደሆነ መንፈሱን እንድታገኙ እዛ ማነብላችሁ። የመጀመሪያው ስለ ደብዳቤ ነው። ጳውሎስ ኞኞ ከጻፈው መጽሐፍ ላይ የተወሰደ ነው የማነብላችሁ። ይድረስ ከከበሩ የመስኮብ መንግስት ትልቁ ዱክ ኒቆላዎስ፣ በኮንት ሊዮንቴፍ እጅ የላኩልኝ ውሾች እኔ ዘንድ ሳይደርሱ በመንገድ ሞቱ ተብሎ ሲነገረኝ እጅግ አሳዘኑኝ። እርስዎ ግን ስለ መልካሙ ሀሳቦ እግዚአብሔር ያመስግኖ። እንግዲህ በኢትዮጵያና በመስኮብ መንግስት መሀል ያለ ፍቅር እያደር እየጸና እንዲሄድ ተስፋ አለን። እግዚአብሔር ዕድሜና ጤና ይስጦ ይላል። ይድረስ ለኤልክ በጥር 10 ቀን የተጻፈ ደብዳቤ ደረሰኝ። እኔም ከአላጌ ጦርነት በኋላ ወደ ትግሬ መሬት ዘምቼ ኢጣሊያኖች መቀሌ ተከበው አገኘኋቸው። ከዚያ በኋላ እርቅ ይሻላል ብዬ አስወጥቼ ብሰዳቸው በጥጋባቸው አድዋ ድረስ ተሰፈሬ መጥተው ድል ሆኑ። አሁንም ወደ ሸዋ መመለሴ ነው። በነ ጉግሳና በነ ቅጣውስ ነገር ምን ያናድድሃል? እኔ መስደዴ ጥበብ የተማሩ እንደሆነ ይጠቀሙበታል ብዬ ነበር። አሁንም እኔን ጠልተው ከሄዱ ከሄዱበት ሀገር ይኑሩ፣ ጥጋባቸውን ይፈጽሙ። እኔም እንምጣ ብለው ቢልኩብኝ አንድ ጊዜ ጠልታችሁኝ ሄዳችኋልና ከሄዳችሁበት ሀገር ኑሩ ብዬ ላኩባቸው። ለእነዚያ ቀረባቸው እንጂ እኔን ምን ጎዱኝ ብለህ ነው? ይልቅስ ዝም ብለህ የሄድክበትን ስራ ጨርስና ና፣ የጦርነቱንም ወሬ ግራዝማች ዮሴፍ ይልክብሃል ብዬ ነው። የምሽትህን መውለድ፣ የሚስትህን ለማለት ነው፣ ሰማው። እንኳን ደስ ያለህ። እኔ ግን አዲስ አበባ ገብተህ አገኛለሁ ብዬ ተስፋ አለኝ። እግዚአብሔር በሕይወተ ሥጋ ለመገናኘት ያብቃን። አሁን ያነበብኩላችሁ ቀጥሎ ከማነበው ጋር ልዩነቱን ለማስተዋል ሞክሩ። ሚስጥረ ሥላሴን ሚስጥር ያሰኛት የባህርይ አንድነት የአካል ሶስትነት ምንታዌ ርባኤ ስለሌሉባት፣ ሚስጥረ ሥጋዌ ሚስጥር ያሰኛት የባህርይ ምንታዌ የአካል አንድነት ቱሳኤ ቡአዴ ስለሌሉበት፣ በሥላሴ ሚስጥር እንዳንሳሳት፣ በሥጋዌ ሚስጥር እንዳንሳሳት ለይቶ ጠንቅቆ ይህን ሁሉ ስልት ማስተዋል ይገባል መላልሶ ማየት፣ በአዲስ ትርጓሜ በሊቅ አፈታት በብሉይ እንጀራ በሚፈተፍት ይላል። እዛ ጋር ያሉት አንዳንዶቹ ቃሎች ከባድ ናቸው አይደለም? ለምሳሌ ምንታዊ ማለት ሁለትነት ነው። ርባኤ አራትነት ነው። ስላሴ ሶስትነት እንጂ ሁለትም አይደለችም አራትም አይደለችም ማለት ነው። ቱሳኤ ቡአዴ ደግሞ መቀላቀልና መለየት ማለት ነው። አሁን ያነበብኩላችሁ የግጥም ክፍል ደግሞ ሌላም አለች። እሺ፣ እቺ ሁላችንንም የምትማታ ግጥም ነች፣ ግን ብንመታም ምንም ማለት ነው ይጠቅመናል። አንዳንድ ልጅነት የያዘው ምላሳችን መንካ፣ መንካ ያሉት ለግጥማቸው ብሎ ነው፣ ማንኪያ ለማለት ነው። ልጅነት የያዘው ምላሳችን መንካ፣ ከቋንቋችን በፊት ሌላ ቋንቋ አይንካ። ግዕዝ ከአማርኛ አስተባብሮ ሲያውቅ ከውጭ ሀገር ቋንቋ ያን ጊዜ ይጠይቅ። ምን አንጠላጠላችሁ እንግሊዝኛ ላይ አማርኛን በደንብ ሳታውቁ ለማለት ነው ባጭሩ። ደብዳቤ፣ ግጥም፣ ሕግን፣ ትረካን። እስኪ ሕግን እናንብበው። እሱ ጊዜያችን እንዳይሄድ እኮ ሳስቼ ነው ለጊዜያችን። ትረካን እናንብበው። ኢትዮጵያ ግዛታዊ ቅርጿ አንዴ እየጠበበ ሌላ ጊዜ እየሰፋ ለረጅም ጊዜ የኖረች ሀገር ናት። የአሁኒቱ ኢትዮጵያ ከሜሪዲያን መስመር በስተ ምስራቅ፣ ከምድር መቀነት በስተ ሰሜን መካከል ትገኛለች። በምድር መቀነት አካባቢ በመገኘቷ በቅጡ ለማያውቃት የውጭ ሰዎች የፀሐይ ሐሩር የጠነከረባት ሀገር መስላ ትታያቸዋለች። ይሁን እንጂ አብዛኛው የኢትዮጵያ ክፍል ደጋማ በመሆኑ በተመሳሳይ የምድር ቀጠና ከሚገኙ አብዛኞቹ የአፍሪካ፣ የእስያና የአሜሪካ ሀገሮች የቀዘቀዘ አየር አጎናጽፏታል። ስለሆነም እንደ ኢትዮጵያ ዓመቱን ሙሉ በተመጣጣኝ የአየር ጠባይ የታደሉ ሀገሮች እጅግ ጥቂት ናቸው። አሜሪካም ምን ያስፈልጋል? ኢትዮጵያ አትመጡም ነው። እሺ፣ እንደተቀረው ዓለም በክረምት ሰው ሰራሽ ሙቀት፣ heater ማለት ነው። በበጋው ሰው ሰራሽ ማቀዝቀዣ AC አያስፈልጋችሁም፣ አያስፈልጋትም። በእስያ ሀገር ትሮይ ጥሮዋዳ የምትባል ከተማ ነበረች። በዚች ከተማ የነበረ ፕሪያም የሚባል ንጉሥ ፓሪስ ወይም እስክንድር ብለው በሁለት ስም የሚጠሩት ወንድ ልጅ ነበረው። ይህ መስፍን የግሪክን አገር ሊጎበኝ ሄዶ በእንግድነት በአርጎስ ከተማ ደረሰ። የዚች ከተማ ንጉሥ ሜናሌስ የሚባለው በመልካም ተቀብሎ አስተናገደው። ፓሪስ በሜናሌስ ቤተ መንግስት ሰንብቶ ወደ አገሩ ወደ ትሮይ ሲመለስ የሜናሌስ ሚስት የነበረችውን ኢሌኒ የምትባለውን በጣም ውብ የሆነች ሴት ጠልፎ ወደ አገሩ ትሮይ ከተማ ወሰዳት። እዛ ጋር ያቆምኩት ሆነ ብዬ ነው። ሄዳችሁ የከበደ ሚካኤልን መጽሐፍ እንድታነቡ፣ ከዛስ ምን ሆነ እንድትሉ። እሺ። አቡቀለምሲስን እናንተ አንብቡ። ደብዳቤው የተጻፈበት መንገድ፣ ቅኔው የተጻፈበት፣ ግጥሙ የተጻፈበት መንገድ፣ ሕግ ብታነቡት ትረካና አቡቀለምሲስ የተጻፉበት መንገድ ሁሉም የተለያዩ ናቸው። ደብዳቤን በምናነብበት መንገድ ግጥምን ልናነብ አንችልም። ግጥም አንብበን የምንረዳበት መንገድ ታሪክን ልናነብ አንችልም። የታሪክ መጽሐፍትን አንብበን የምንረዳበት መንገድ የሕግ መጽሐፍትን አንብበን ከምንረዳበት በጣም የተለያዩ ናቸው። እዚህም ላይ እንደምታዩት ፍቅር እስከ መቃብር መጽሐፍ የከበደ ሚካኤል ታላላቅ፣ ይሄ እዛ ላይ ያነበብኩትን የወሰድኩት ከዛ ነው። ከዛ መጽሐፍ ሕግና ፍርድ፣ ስለ ኢትዮጵያ ሕግና ፍርድ የሚያወራ መጽሐፍ ነው። ይድረስ ለአቶ ክርስቲያን፣ ለእንደዚህ አይነቱ ሰው የተጻፈ ደብዳቤም እዛ ውስጥ አለ። በመጽሐፍ ቅዱስ ውስጥ ያሉት እነዚህን ሁሉ የያዘ ነው። በእነዚህ ሁሉ መንገዶች የተጻፈ ነው በመጽሐፍ ቅዱስ ውስጥ። ስነ ጽሑፋዊ ቅርጽ ስል የጽሁፍ አይነት፣ የጽሁፍ መልክ፣ የጽሁፍ ገጹ፣ የጽሁፍ ፊት ወይም ጋሽ ሰለሞን እንደሚለው የጽሁፍ ጾታ ማለት ነው። ስነ ጽሁፋዊ ቅርጽ ማለት ነው። ልክ ሰዎች የራሳቸው መልክና ገጽ እንዳላቸው ሁሉ ጽሁፍም የራሱ መልክና ገጽ አለው ማለት ነው። የታሪክ አጻጻፍ ከግጥም ወይም ከቅኔ አጻጻፍ ይለያል። የደብዳቤ አጻጻፍ ከሕግ ወይም ከታሪክ አጻጻፍ ይለያል። እንደዚህ ያለን ሁሉንም ልናበዛውና ልንመለከተው እንችላለን። ግን እዚህ ላይ አንድ መናገር የምፈልገው ትልቅ አዋጅ አለ። ይሄን አዋጅ ልብ ብላችሁ ስሙ። የአንድ መጽሐፍ መልእክት ወይም ሀሳብ በስነ ጽሑፋዊ ቅርጹ ይወሰናል። ይወሰናል። መልእክት የሚተላለፈው በቋንቋ ብቻ ሳይሆን በስነ ጽሑፋዊ ቅርጽም ነው። እናም ስነ ጽሑፋዊ ቅርጽና መልእክት አይነጣጠሉም። በግጥም መልክ የተጻፉ ጽሑፎችን ግጥም በሚነበብበት መንገድ ካላነበብናቸው ሀሳቡን ልናገኘው አንችልም። በታሪክ መልክ የተጻፉ መጽሐፎችን የታሪክ መጽሐፍ ተነበው በሚተረጎሙበት መንገድ ካልተረጎምናቸውና ካላነበብናቸው ሀሳባቸውን አናገኝም። ስለዚህ መጽሐፉ የተጻፈበት መንገድና የመጽሐፉ ሀሳብ እንደ እጅና እንደ ጓንት ናቸው ማለት ይቻላል። ሁለቱን መነጠል አንችልም። ሁለቱን አንድ ላይ አድርገን ማየት ይኖርብናል። እኔ ይህንን ለማስረዳት ብዙ ነገሮችን ልዝለል ልሂድና አንድ ነገር ላንሳ። 40% የሚሆነው የመጽሐፍ ቅዱሳችን ክፍል በትረካ መልክ ነው የተጻፈው። አይገርማችሁ? 40% የሚሆነው የመጽሐፍ ቅዱስ ክፍል በትረካ መልክ ነው የተጻፈው። የታሪክ መጽሐፍቱ የሚተርኩት የእስራኤልን አነሳስና አወዳደቅ፣ እስራኤል የተነሳችው እንዴት ነው? ከዛ ደግሞ እስራኤል በታሪክ ውስጥ እየኖረች በአንድ ወቅት የወደቀችው እንዴት ነው? ከዛስ በኋላ ከውድቀቷ የተነሳችው እንዴት ነው የሚለውን ይህንን ታሪክ ነው አነሳሷን እና አወዳደቋን መጽሐፍቶች የሚተርኩት። እስራኤል በሕጉ መሰረት ስትኖር ትባረካለች፣ ሕጉን ስትተላለፍ ለውድቀት ትዳረጋለች። እነዚህ ሁለት ሀሳቦች ጎን ለጎን ነው በታሪክ መጽሐፍት ውስጥ የሄዱት። እንደውም የኦሪት ዘዳግም መሰረታዊ ሀሳብ መታዘዝና አለመታዘዝ ነው። መታዘዝ ለበረከት፣ አለመታዘዝ ለእርግማን እንደሚዳርግ ነው የዘዳግም መጽሐፍ የሚናገረው። መቼም የታሪክ ጸሐፊዎች አንዱና ትልቁ ተግዳሮታቸው፣ አንዱና ትልቁ challenge ኣቸው እውነትን ያለ ታሪክን ያለ ወገንተኛነት መናገር፣ ወገንተኛ ሳይሆኑ ታሪክን መናገር ትልቁ ትልቁ challenge ኣቸው ነው። ገለልተኛ ሆኖ ታሪክ መጻፍ እጅግ ከባድ ሳይሆን አይቀርም። ወይ ከታሪኩ መልካም ጎን መቆም አሊያም ከታሪኩ ክፉ ጎን መሸሽ አለብን ታሪክ ስንጽፍ። የታሪክ ጸሐፊዎች ፈተናቸው ይሄኛው ነው። ታሪክ ሲጽፉ ወይ ከታሪኩ መልካም ጎን ይቆማሉ በጽሁፋቸው ውስጥ፣ ወይም ደግሞ ከታሪኩ መልካም ጎን መጥፎ ጎን እየሸሹ ያንን ታሪክ ይጽፋሉ። ሰው በተፈጥሮ ራሱን ማጋለጥ ስለማይወድ ማለት ነው። ለምሳሌ የጥንት ግብፃውያን በእነሱ የታሪክ መጽሐፍት ውስጥ ሁል ጊዜ የምታነቡት ስለ ግብጾች አሸናፊነት ነው። የግብፅ የታሪክ ጸሐፊዎች አንድም ቀን ስለ ሽንፈታቸው ጽፈው አያውቁም። ቢያንስ ቢያንስ በሙሴ ዘመን የደረሰባቸው ሽንፈት መጻፍ የለበትም? መጻፍ ነበረበት። እሱ እንኳን አልተጻፈም። ይሄንን የምናገኘው በመጽሐፍ ቅዱስ ውስጥ በኦሪት ዘጸአት ውስጥ ብቻ ነው፣ የግብፃውያንን ሽንፈት። በአንጻሩ የመጽሐፍ ቅዱስ የታሪክ ጸሐፊዎች የእግዚአብሔርን ሕዝብ ሽንፈቱንም ድሉንም ተናግረዋል። እንደውም የሚገርመው የመጽሐፍ ቅዱስ የታሪክ ጸሐፊዎች የእግዚአብሔርን ሕዝብ የድሉን ታሪክ ከመዘከር ይልቅ የእግዚአብሔርን ሕዝብ የውድቀቱን ታሪክ በመዘከር ነው ብዙ ጊዜ ሲያጠፉ የምናየው። በኋላ ላይ አንድ ትልቅ ምሳሌ እናነሳለን። የእስራኤል ኃጢአት አንድም ሳይቀር አደባባይ ወጥቶ ተንጠልጥሏል። አንድም ሳይቀር ዝክዝክ ተደርጎ ተነግሯል። ደግሞ ይህ የሆነው በገዛ ጸሐፊዎቿ ነው። በገዛ ጸሐፊዎቿ ነው። ለምሳሌ ዳዊት የተወደደ ንጉሥ ቢሆንም ኃጢአቱ አንድም ሳይቀር ተነግሯል። በጣም የተወደደ ንጉሥ ነው፣ ግን በደሉ ተነግሯል። ነገር ግን የታሪክ መጽሐፍቱ ዋና ዓላማ ግን ስለ አንድ ሕዝብ፣ ስለ እስራኤል፣ ስለ አንድ ግለሰብ፣ ስለ አብርሃም ወይም ስለ ዳዊት፣ ስለ እነሱ ለመዘከር አይደለም። ዋና ግባቸው እሱ አይደለም። እስራኤል ስለሚባለው ሕዝብ፣ አብርሃም ስለሚባለው፣ ዳዊት ስለሚባለው ስለ እነሱ ለመናገር አይደለም። ይልቁንም በአብርሃም ውስጥ፣ በእስራኤል ውስጥ፣ በዳዊት ውስጥ የሰራውን እግዚአብሔርን የእሱን ማንነት፣ የእሱን እጅ፣ የእሱን ጣት ለመዘከር ነው። እግዚአብሔር በሕዝቡ ታሪክ ውስጥ ተገኝቶ ያከናወናቸው ብዙ ስራዎች እንዳሉ እሱን ለመናገር ነው። እናም የእስራኤል ታሪክ ሁል ጊዜ የተነገረው ከእግዚአብሔር አንጻር ነው ማለት ይቻላል።
ከእግዚአብሔር አኳያ ነው የእስራኤል ታሪክ የተነገረው። ለዚህ ሳይሆን አይቀርም ጸሐፊዎቹ በወቅቱ የተፈጸመውና የተደረገውን ነገር ሁል ጊዜ በቅደም ተከተል በዝርዝር ያልነገሩን። ነገር ግን መናገር የሚፈልጉትን አንድ ታሪክ ብቻ ወስደው ያንን ታሪክ ይነግሩናል። ምክንያቱም ዋናው ሀሳባቸው ታሪክን በጊዜ ቅደም ተከተል ወይም ታሪክን በዝርዝር መጻፍ ሳይሆን በታሪክ ውስጥ ራሱን የገለጠውን፣ በሕዝቡ ሕይወት ውስጥ ራሱን የገለጠውን የእግዚአብሔር ማንነት ለመናገር ስለሆነ ነው። ጸሐፊዎቹ ከተጻፈውና ከተደረገው ነገር መካከል እየነቀሱ ለይተው እያወጡ እሱን ብቻ ተናግረዋል። የእግዚአብሔር እጅና ጣት የነካቸውን ታሪኮች እነሱን ዘክረዋል። ስለ ሙሴ፣ ስለ ሳምሶን ልክ ነው። ስለ ዲቦራ፣ ስለ ዳዊት፣ ስለ ሰሎሞን፣ ስለ ሐና፣ ስለ ሳሙኤል፣ ስለ አስቴር ብዙ ተናግረዋል። ነገር ግን የእነዚህ ሁሉ ታላላቅ ሰዎች ታሪክ የተነገረው በእነሱ ሕይወት ውስጥ ራሱን ስለገለጠውና በእነርሱም ስለሰራው አምላክ ማንነት ለመናገር ነው። በእነዚህ ሰዎች ሕይወት ውስጥ የእግዚአብሔርን ምሕረትና ቸርነት ደግሞ መልካምነትና ርኅሩህነት ለመዘከር ነው። የእግዚአብሔርን እቅድና ዓላማ እንደዚሁም እግዚአብሔር ለሕዝቡ እና ለዓለሙ ያለውን አምላካዊ ውጥን የምንረዳው በታሪክ መጽሐፍት ውስጥ የእግዚአብሔርን አካሄድና መንገድ ስናስተውል ነው። ለዚህ አሁን ላልኩት አንድ ምሳሌ እንውሰድ፣ ዳዊትን። በታሪክ መጽሐፍት ውስጥ በጣም የሚገርማችሁ የዳዊትን ያክል ብዙ ስፍራ የተሰጠው ሰው የለም። ዝም ብላችሁ እስከ ዛሬ የታሪክ መጽሐፍትን ከኢያሱ ጀምራችሁ እስከ መጨረሻው የታሪክ መጽሐፍ አስቴር ነው። እስከ አስቴር ድረስ ስታስቡት ብዙ ስፍራ የተሰጠው ለዳዊት ነው። ስለ ዳዊት ነው ብዙ የተነገረው። ለምሳሌ የዳዊትን ታሪክ ከናኦድ ታሪክ ጋር ብናነጻጽር ለሁለቱ የተሰጠው ስፍራ ይለያያል፣ በጣም ይለያያል። ለናኦድ ከአንድ ምዕራፍ ያልበለጠ ስፍራ ሲሰጠው ለዳዊት ከ40 ምዕራፍ ያላነሰ ስፍራ ተሰጥቶታል በታሪክ መጽሐፍቶች ውስጥ። የናኦድ ታሪክ በመጽሐፈ መሳፍንት ምዕራፍ 3 ላይ ሲነገር የዳዊት ታሪክ ከአንደኛ ሳሙኤል ምዕራፍ 16 ጀምሮ እስከ ሁለተኛ ሳሙኤል ምዕራፍ 24 ድረስ ተነግሯል። ከዚህም በተጨማሪ ናኦድ ወይም ስለ ናኦድ በአዲስ ኪዳን ተጠቅሶ አናነብም። ስለ ዳዊት ግን በአዲስ ኪዳን በብዙ መጽሐፍቶች ላይ ተጠቅሶ እናነባለን። እና እዚህ ጋር ቆም ብለን ታዲያ ለምንድን ነው ከናኦድ ይልቅ ለዳዊት ብዙ ስፍራ የተሰጠው? ደግሞስ ለምንድን ነው ስለ ዳዊት በአዲስ ኪዳን የአዲስ ኪዳን ጸሐፎች እየጠቀሱ የተናገሩት ብለን መጠየቅ ይኖርብናል። ይህ የሆነው የእግዚአብሔርን ምሕረትና የእግዚአብሔርን ቸርነት ወይም የጸጋውን ልዕልና ለማሳየት ነው። የዳዊት ሕይወት በጣም ጎልቶ በመጽሐፍ ቅዱስ ውስጥ የተነገረ። የዳዊት አነሳስና በኋላም ወደ ንግስና መምጣት ራሱን የቻለ አስገራሚ ታሪክ ነው አይደለም? በጣም የሚያስገርም ነው የዳዊት ሕይወት። አንድ እረኛ የነበረ ሰው ለንጉስነትና ለቤተ መንግስት ስልጣን ሲመረጥ በኋላም የመሲሁ ዘር መምጫ ሲሆን መመልከት በጣም ያስደንቃል። ይህ ከእግዚአብሔር ጸጋ ታላቅነት ካልሆነ በስተቀር በሰው አስተሳሰብ ሊሆን የሚችል ነገር አይደለም። ግን ደግሞ የዳዊት ታሪክ ይሄ ብቻ አይደለም። የዳዊት ገጽታ ይሄ ብቻ አይደለም። እግዚአብሔር እንደ ልቤ የሆነ ሰው በማለት የጠራው ዳዊት ብዙ አሳዛኝ በደሎችን ፈጽሟል። የሰው ሚስት መውሰዱና በኋላም በደሉን ለመሸፈን ምስኪን ሰው መግደሉ ብዙ ከተደረገለት ሰው የማይጠበቅ ነው እንል ይሆናል። ግን እሱም ታሪኩ በመጽሐፍ ቅዱስ ውስጥ ተጽፎልናል። የገዛ ልጆቹ ቤተሰቡን አልፎ ተርፎም ቤተ መንግስቱን እንደዚያ የአመፅ መንደር ሲያደርጉት ዝም ብሎ ነው የተመለከታቸው ዳዊት። የእስራኤል የታሪክ ጸሐፊዎች ግን ይህንንም ሁሉ ጽፈዋል። እንግዲህ የዳዊት ታሪክ ነገረ መለኮታዊ ፋይዳ ወይም የዳዊት ታሪክ መንፈሳዊ ትምህርቱና መልእክቱ ያለው ከዚህ ላይ ነው። ዳዊት በአንድም ሆነ በሌላ መንገድ ሰዎችን ሁሉ ይወክላል። እናንተንና እኔን ይወክላል ዳዊት በአንድም በሌላ መንገድ። የእግዚአብሔር ቸርነት ያልከበበው ማንም ሰው በምድር ላይ የለም። የእግዚአብሔር ምሕረት ያልተደረገለት ማንም ሰው የለም። የእግዚአብሔር ምሕረት በተደረገልን መጠን ደግሞ እግዚአብሔርን ያልበደልንበት ጊዜ የለም። ዳዊት ሁለቱንም አይነት ሰው ነው። የእግዚአብሔር ምሕረት የተደረገለት፣ የእግዚአብሔር ቸርነት የበዛለት ሰው ነው።
ሰዎች ሁሉ የእግዚአብሔር ጸጋ ባለ ዕዳ ናቸው። ይሁንና ሰዎች ሁሉ እግዚአብሔርን ከመበደል የተመለሱበት ጊዜ የለም። ከጸጋው ልዕልና ባይሆን ኖሮ ሁላችንም ጠፍተን ነበር። ኤርምያስ እንደሱ አይደለም የሚለው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። ዮሐንስ ደግሞ በወንጌሉ ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። የትረካ መጽሐፍትን በምናነብበት ጊዜ፣ በነገራችን ላይ የትረካ መጽሐፍቱ የሚጀምሩት ከመጽሐፈ ኢያሱ ጀምሮ እስከ መጽሐፈ አስቴር ድረስ ነው እና በአዲስ ኪዳን ውስጥ ደግሞ የሐዋርያት ስራም አለ። አንዳንድ ጊዜ ደግሞ አራቱንም ወንጌሎች ማየት ይቻላል። ግን አራቱን ወንጌሎች በተለየ መንገድ ማየት ነው የሚገባን። ነገር ግን ይሁንና በአዲስ ኪዳን ውስጥ የሐዋርያት ስራ መጽሐፍ፣ በብሉይ ኪዳን ውስጥ ከኢያሱ ጀምሮ እስከ መጽሐፈ አስቴር ድረስ ያለውን ስናነብ፣ ቢያንስ ስታነቡ እነዚህን አራት ነገሮች ለማስተዋል በአእምሯችሁ ለመያዝ ሞክሩ። አራት ዋና ዋና ነገሮች። አንደኛው ገጸ ባህሪ ስለሚባለው ነገር ወይም characters ስለሚባለው። በታሪክ መጽሐፍ ውስጥ ሁል ጊዜ characters አሉ አይደለም? ለምሳሌ በአንደኛ ሳሙኤል የታሪክ መጽሐፍ ነው። በታሪክ መጽሐፍ ውስጥ ዳዊት እንደ አንድ ገጸ ባህሪ ነው፣ እንደ አንድ character ነው የቀረበልን በዛ መጽሐፍ ውስጥ። ገጸ ባህሪ ሲባል በአንድ ታሪክ ውስጥ የምናገኛቸው ሰዎች ማለት ነው። በአንድ ትረካ ውስጥ የምናገኛቸው ሰዎች አሉ። ታሪክ ብለን ሰው ሳንል ታሪክ ልንተርክ አንችልም። ታሪክ ካለ ሰዎች አሉ፣ ሰዎች ካሉ ደግሞ ታሪክ አለ እንደማለት ነው። አንዳንድ ጊዜ እንስሶችና ፍጥረታዊ ያልሆኑ ነገሮች የሰው ባህሪ ተሰጥቷቸው እንደ ሰው የሚተውኑበት ጊዜ አለ። እኔ አሁን ስለሱ አልናገርም ጊዜ ስለሌለን። በመጽሐፍ ቅዱስ ውስጥ ሰዎች ብቻ ሳይሆኑ እግዚአብሔርም ራሱ እንደ አንድ ዋና ገጸ ባህሪ፣ እንደ አንድ character ሆኖ የቀረበበት ብዙ ብዙ አጋጣሚዎች አሉ። ስለ መጽሐፍ ቅዱሱ የታሪክ አጻጻፍ፣ ስለ characters ወይም ስለ ገጸ ባህሪ ከመናገራችን በፊት ግን እስኪ በኢትዮጵያ ውስጥ በጣም የሚታወቁ ሁለት የልብ ወለድ ድርሰቶች አሉ። ፍቅር እስከ መቃብርና አደፍርስ። አደፍርስን ለማየት ጊዜ የለንም። ፍቅር እስከ መቃብርን ብቻ እስኪ በመጠኑ እንይ። ይህ ፍቅር እስከ መቃብር መጽሐፍ አሁን የምንናገራቸውን አራት ዋና ዋና ባህሪዎች ይዟል። ስለ አንደኛው ነው አሁን የምናገረው፣ ስለ ገጸ ባህሪ። በዚህ መጽሐፍ ውስጥ ዋና ገጸ ባህሪ ሆነው የምናገኛቸው ሰዎች አሉ። ለምሳሌ ሰብለ ወንጌል፣ በዛብህ፣ ካሳ ዳምጤ፣ ማን ነው ታውቁታላችሁ፣ በጣም ስለምትወዱት ማለት ነው። ጉዱ ካሳ የሚባለው፣ ፊት አውራሪ መሸሻ፣ እነዚህ የትረካው ዋና ገጸ ባህሪ ሰዎች ናቸው። ከነዚህ ከዋናው የገጸ ባህሪ ሰዎች ያልተናነሰ ደግሞ ሌላ ስፍራ የተሰጣቸው ሰዎች አሉ። ለምሳሌ ፊት አውራሪ አሰጌ፣ አባ ሞገሴ፣ ሀብት ሽመር፣ ደስ ትለኛለች ሀብት ሽመር፣ እና አቶ ቦጋለና ወይዘሮ ውድነሽ የበዛብህ ወላጆች። እነዚህ ከዋናዎቹ ገጸ ባህሪ ከሰብለ ወንጌልና ከበዛብህ ያልተናነሰ ስፍራ ተሰጥቷቸዋል። በመጽሐፍ ውስጥ የምናገኘው ሴራ ቢሆን፣ plot ም ቢሆን በጣም የሚያስገርም ሴራ ነው። እሱን በኋላ አነሳላችኋለሁ። አንባቢው ይህን መጽሐፍ የሚያነብ ሰው ከመጀመሪያ እስከ መጨረሻ ድረስ ትንፋሹ ቁርጥ ቁርጥ ነው የሚለው። ይህን መጽሐፍ ያላነበበ ሰው አለ? ሁላችሁም አንብባችሁታል ብዬ ነው የደመደምኩት። ምክንያቱም የታወቀ መጽሐፍ፣ ይቅርታ ይደረግልኝ። እሺ፣ የሰብለ ወንጌልና የበዛብህ መጨረሻ ትረካውን በጣም ልብ አንጠልጣይ ያደርገዋል። በዛብህ ከሰብለ ወንጌል ጋር ለመተዋወቅ ወደሚወስደው የአጋጣሚ መንገድ የደረሰው በብዙ መከራዎች ውስጥ አልፎ ነው። ከማንኩሳ እስከ ዋሸራ፣ ከደብረ ወርቅ እስከ ዲማ፣ ከዚያም እስከ አዲስ አበባ ድረስ ተንከራቷል። ቅኔ ለመማር የከፈለው ዋጋ የኋላ ኋላ ከሰብለ ወንጌል ጋር ለመተዋወቅ እድል ቢፈጥርለትም ከከፈለለት መስዋዕትነት አንጻር ግን ብዙ አልጠቀመውም። በቅኔው የመምህርነት እልቅና ሳያገኝ፣ ቅኔውን በፈጠረለት እድል ሳይጠቀም አመድ አፋሽ የሆነ ሰው ነው በዛብህ።
ይህ ሰው ከተወለደበት ቀን አንስቶ በበሽታ ሲሰቃይ የኖረ ሰው ነው። በመጀመሪያ አንክሊስ በሚባል የልጆች በሽታ ይሰቃይ ነበር። ቀጥሎም ቋቋት በሚባል፣ በኋላም በኩፍኝ በሽታ የሚሰቃይ ሰው ነበር በዛብህ። ከዚህም የተነሳ ወላጆቹ በተለይም እናቱ ወይዘሮ ውድነሽ ለልጃቸው ያልተሳሉት ስለት የለም። አንድ ጊዜ ለማርያም፣ ሌላ ጊዜ ለገብርኤል፣ ሌላ ጊዜ ለሚካኤል ተስለውለታል። ልጃቸው በጤና አድጎ ለቁም ነገር ለወግ ለማዕረግ እንዲበቃ። በአንድ በኩል አባቱ በቃ በልጁ ተስፋ ቆርጦ ነው መሰለኝ በቃ እረኛ ይሁን ሲሉ፣ እናትየው ግን የለም፣ ለምን ልጄ እረኛ ይሆናል? ልጄ ቅኔ ይማር፣ ትምህርት ቤት ይግባ፣ መንፈሳዊ ትምህርት ቤት ይግባና ይማርና ትልቅ ደረጃ ይድረስልኝ ይላል። በእናቱ ሙግት ግን ቅኔ ለመማር እድል አገኘ። ቢሆንም ግን አልተጠቀመም። ለክህነት ክህነት ለመቀበል ቢበቃ በመጨረሻ ሞተው ግን በችግር እንደተቆራመደ በሚያሳዝን ሁኔታ ነው የሞተው ይህ ሰውዬ። የበዛብህ መከራ ጥልቅ መከራ ነው። ይህን ልቦለድ የሚያነብ ሰው ራሱን በበዛብህ ጫማ ውስጥ ከቶ ነው የሚያነበው። በሌላ በኩል ደግሞ ሰብለ ወንጌልን በዛብህን ለማግኘት ያሳየችውን ጽናት በትረካ ውስጥ በጣም የሚያስገርም ነው። በዛብህን ፍለጋ እንደዛ ስትንከራተት ከብዙ አደጋዎች የተረፈችው በአጋጣሚ መሆኑን ስናስተውል ፍቅር ጠባቂ አምላክ አለው ወይ እስክንል ድረስ እንደርሳለን። ጫካ ለጫካ ስትጓዝ እሾህ እግሯን አቁስሏት ከመንገድ ለማደር ስትገደድ አሁን አውሬዎች ይመጡባታል። ከአውሬ ለመትረፍ ዛፍ ላይ ስትወጣ በነጋታው ከዛፉ መውረድ ያቅታታል። በአጋጣሚ ቀፎ አውራጆች ይመጡና ከዛፉ ላይ ያወርዷታል። ጉዞዋን ለመቀጠል ስትጀምር ደግሞ ረጅሙ ጉዞ አድክሟት ስለነበረ መሄድ ያቅታታል። ስለዚህ እዛ ቦታ ላይ ስታድር በድንገት አንድ በቅሎ አጠገቧ መጥታ ትቆማለች። ያንን በቅሎ የተከተለ ሰው ደግሞ ይመጣና ደክሟት ያያትና ቤቱ ወስዶ ያስተናግዳታል። ሰብለ ችግር የበዛባት ግን ችግር የማይበግራት ሴት ናት። ከዛ ወደ አዲስ አበባ መጣች። አዲስ አበባ መጥታ የመጣችው በዛብህን ፍለጋ ነው። በዛብህን ታጠዋለች። ፍለጋዋ ሳይሳካ ሲቀር ወደ አዲስ አበባ ወደ ሀገሯ ስትመለስ አሁንም ይመሽባትና መንገድ ላይ ታድራለች። መንገድ ላይ ስታድር በአጋጣሚ ያደረችበት ቤት በዛብህ ታሞ የተኛበት ቤት ነው። እዛ ላይ ስንደርስ እሷም እኛም ልባችን ትር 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 ይላል። ምን ይሆን፣ ምን ይሆን፣ ምን ይሆን እንላለን። እኔ አልነግራችሁም፣ ስላነበባችሁት እንደገና እንድታነቡት አድርጌ እዚህ ላይ ተወላችኋለሁ። ይሄ ክፉ ትላላችሁ አይደል? ግን እኔ አንድ ይህን ሳነብ ራሴን የጠየቁት ጥያቄ አለ። ሐዲስ ዓለማየሁ ይህን የትረካ መጽሐፍ በዛ በሚያስደንቅ መንገድ በሚያስደንቅ ቋንቋ የጻፉት ዝም ብሎ በቃ የእኛን ልብ ትርትር እንዲል አድርጎ ለማቆም ነው አይደለም። ደንግጠን በቃ አፋ እንደምን የሚያስገርም ታሪክ ነው ብለን እንድንገረም ነው። እኔ እንደዛ ብቻ አይመስለኝም። እንደዛ ብቻ አይመስለኝም። የልብ ወለዱ መልእክት ምንድን ነው ብለን መጠየቅ መቻል አለብን። ምንድን ነው ሀሳቡ? ጸሐፊው ምን ለማስተላለፍ ነው ይህን ሁሉ መንገድ የተጓዙት እንላለን። እኔ እንደሚመስለኝ ደራሲው ውብና መሳጭ ትረካ ለመጻፍ ብቻ የፈለጉ አይመስለኝም። ይልቁንም የሚያስተላልፉት ብርቱ መልእክት አለ። በጥቅሉ ስታዩት ግን መጽሐፉ ከባድ መገስጽ ነው። ከባድ ተቆጪ መጽሐፍ ነው። በጣም የሚቆጣ መጽሐፍ ነው። የሚቆጣው ደግሞ ስርዓቱን ነው። የዘመናቸውን ስርዓት በእጅጉ ታዝበዋል። በዚህ ልብ ወለድ በሚመስል ትረካ ውስጥ ስርዓቱን በጣም ወቅሰዋል። ስርዓቱን በድፍረት ተችተዋል። በእግዚአብሔር ዓለም አንዱ የሚዘባነንበት ሌላው የሚቆራመድበት ምክንያቱን በጣም ተናግረዋል። ለዚህ እኔ አንድ ምሳሌ ልሰጣችሁ እችላለሁ። ትዝ ይሏችኋል። ወይዘሮ ጥሩ የሰብለ እናት ካብትሽ ይመርን የሚጠሩበት ስም አንቺ ጥንቦ ይሏታል። በስሟ ለመጥራት ተጠይፈው እኮ ነው። ሲጠሯት አንቺ ጥንቦ ነው የሚሏት። ሌላ ጊዜ ደግሞ አንቺ ደንደሳ ይሏታል። ንቀታቸውን ለመግለጽ እኮ ነው። ሌላ ጊዜ ደግሞ አንቺ አህያ ሲጠሯት ሁል ጊዜ ከፊቱ ቅጽል አለው። አንቺ ጥንቦ፣ አንቺ ደንደሳ፣ አንቺ አህያ እያሉ ነው የሚጠሯት። ጸሐፊው እነዚህ ሁሉ ያመጡት በወቅቱ የነበረውን ስርዓት ለመኮነን ነው። ለመኮነን ነው። አንዱ ትንሽ ሀብት ያለው ሀብት የሌለው ለምን ይንቀዋል?
ለምን በዚህ መንገድ ይጠራዋል ብለው ይህን ሀሳብ ለማስተላለፍ ነው። እንደውም አንድ ቦታ ላይ ምን ይለዋታል? እኔ እስክመለስ፣ ያው በዛብህና ሰብለ ወንጌል፣ በዛብህ የሰብለ ወንጌል አስተማሪ ነበር አይደለም በአንድ ወቅት? እና ሲያስተምራት ሁል ጊዜ አጠገባቸው ማን መሆን አለባት? ከብት ሽመል መሆን አለባት። ምክንያቱም ሁለቱ ተዋዶ እንዳይጋቡ፣ እሷ የሀብታም ልጅ ነች፣ እሱ የመናጤ ድሃ ልጅ ነው። የድሃ ልጅ የሀብታም ልጅ እንዴት ያገባል ነው ሁል ጊዜ ጥላቸው። እሷም ሳታገባ ብዙ እድሜዋ ያለፈባት ከዚህ የተነሳ ነው። እና አንድ ቀን ጠብቂ ብለው ሲወጡ የተናገሩት ነው። እኔ እስክመለስ እግርሽ ከዚህ ቤት ልውስ ይልና ይህን ያበጠ ደረትሽን አፈርጠዋለሁ ይላሉ። የውስጥ ገላሽን ነው በላይ የማደርገው ይላሉ። ምን ማለታቸው? አዎ፣ ቆዳሽን፣ የውስጡን ገላ ቆዳሽን ምን ማለት ነው? በሌላ አነጋገር ከላይ የሚሆነው ምንድን ነው? ደም ነው። በቃ ደም አተላሻለሁ ማለታቸው ነው። ገርፌ ገርፌ አተላሻለሁ ማለታቸው ነው። ሐዲስ ዓለማየሁ ይህንን ግፈኛ ስርዓት በጣም ታዝበዋል። ታዝበው ግን በጣም ውስጠ ወይራ በሆነ መንገድ በትረካቸው ውስጥ ይህንን መልእክት አስተላልፈዋል። ግፈኛውን ስርዓት ኮንነዋል። አንደኛው characters ናቸው። ሁለተኛው ሴራ ነው። ሴራ በእንግሊዝኛ plot ይባላል። የታሪኩ ግጭትና የታሪኩ አብይ ሀሳብ ምንድን ነው ብለን መጠየቅ አለብን። በምናነበው የታሪክ መጽሐፍቶች ውስጥ ግጭቱ ምንድን ነው? እዚህ ጋር አላመጣሁትም መሰለኝ። አይ፣ እሺ፣ ግን እዛ ኖታችሁ ላይ ስላለ ችግር የለውም። በታሪክ ውስጥ ግብግብ የፈጠሩት እነማን ናቸው? ፍልሚያው ከማን ጋር ነው? ሰዎች ከሰዎች ጋር፣ ሰዎች ከተፈጥሮ ጋር፣ ሰዎች ከራሳቸው ጋር፣ ሰዎች ከአምላካቸው ጋር ነው የሚፋለሙት? ዳዊትና ጎልያድ ናቸው። በኋላ እንደምናየው እግዚአብሔርና ሰይጣን ነው። ኢየሱስና ፈሪሳውያን ናቸው ወይስ ደቀ መዛሙርቱና አይሁድ ናቸው የሚፋለሙት? ታሪኩ ሲነገረን በታሪክ ውስጥ ግጭት አለ። ግጭቱ ማ ከማን ጋር ነው የሚለውን በአእምሯችን መያዝ ይኖርብናል። አሁንም እንደገና ለዚህ አንድ ምሳሌ ላምጣላችሁ። ገና ከጀምሮ የበዛብህ ሕይወት በበሽታ መለከፉና 5 ዓመት እስኪሞላው ድረስ በአንክሊስ፣ በቋቋትና በኩፍኝ በሽታዎች መሰቃየቱ መከረኛ ሰው አድርጎታል። ይሄ ራሱ አንድ ግጭት ነው። በታሪክ ውስጥ የምናገኘው አንድ ግጭት ነው። ሰብለ ወንጌል ባል እንዳታገባ የገዛ ወላጆቿ እንቅፋት መሆናቸውና ጉዱ ካሳ፣ በጣም የምንወደው ሰው ጉዱ ካሳ ማንንም ሳይፈራ የሰብለን ወላጆች መውቀሱ አንድ ራሱን የቻለ ግብግብ ነው። በዛብህ በበሽታ አንዴ ወደ ላይ ወደ ታች ይላጋል። ሰብለ ወንጌል በራሷ ወላጆች መከራ ታያለች። በዚህ መካከል ደግሞ የሰብለን መከራ የሚያይ ጉዱ ካሳ እንዴ ተዋት እንጂ ልጅቷ የወደደችውን ታግባ እንጂ፣ የወደደችው ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ እናንተ ምን አገባችሁ፣ እሷ የወደደችውን ታግባ እንጂ እያለ ይሟገታቸዋል። ይሄ ራሱን የቻለ ግጭት ነው፣ ፍልሚያ ነው። በዛብህ ሰብለ እንደ ጉድ ቢዋደዱ ፍቅራቸው በሰዎች፣ በተፈጥሮና በሁኔታዎች መጥመም ሊሰምር አልቻለም። እንደተዋደዱ ዓለማቸውን ሳያዩ እስከ ወዲያኛው ነው የተለያዩት። እነዚህ ሰዎች ግን ያጡት ፍቅር አልነበረም። እድል ግን ፊቱን አዞረባቸው። በመጽሐፍ ቅዱስ ውስጥ ገና በመጀመሪያዎቹ ምዕራፎች ላይ የምናገኘው ሴራ እስከ መጽሐፉ መጨረሻ ድረስ ዘልቋል። ሰይጣን የእግዚአብሔርን ሐሳብ ለማፍረስ ሴራ መሸረቡና ሰዎችን ማስኮብለሉ የግጭቶች ሁሉ ግጭት ነው። በኤደን ገነት ውስጥ ምን ተፈጥሯል? ግጭት አለ። ሰይጣን በአዳምና በሔዋን በኩል እነሱን አሳምጾ በእግዚአብሔር ላይ አስነሳ። ስለዚህ በእግዚአብሔርና በሰው መካከል እስከ ዛሬ ድረስ፣ መጨረሻ በክርስቶስ ምጽአት እስከሚደመደምበት ድረስ ያ ግጭት አሁንም አለ። ዛሬ ዓለም የምትተራመሰው የዛን ጊዜ የተፈጠረ ግጭት ነው። ዛሬ በዓለም ላይ ሞት የነገሰው የዛን ጊዜ በተፈጠረው ግጭት ነው። እግዚአብሔር ግን ግጭቱ በተፈጠረ ማግስት የድህነትን መንገድ አዘጋጅቷል። ድህነቱ ግን አንድ ቀን ፍጻሜ ያገኛል። ለምሳሌ የአብርሃምን መጠራት ብንወስድ የሴራን ወሳኝነት ለመገንዘብ አንድ ቀላል ምሳሌ ይሆነናል። አብርሃም ከኡር ምድር ተጠርቶ ወደ ከነዓን ጉዞውን ጀመረ። እንደምናነበው በታሪኩ ላይ ወደ ተባለው ስፍራ እስኪደርስ በየስፍራው መሰዊያ እየሰራ እግዚአብሔርን እያመሰገነ ነበር ወደ ከነዓን የሄደው። ምክንያቱም እግዚአብሔር ከኡር ውጣ አለው። እግዚአብሔርን አምኖ ወጣ። ስለዚህ እግዚአብሔርን እያመሰገነ፣ እግዚአብሔርን እያመለከ ወደ ከነዓን ጉዞውን ጀመረ። ሆኖም አዜብ እንደደረሰ በምድሩ ላይ ምን ሆነ? ረሃብ መጣ። ውጣ የተባለው ሰውዬ ለበረከት ይሆነኛል ያለው ጉዞ በጉዞ ላይ አንድ የመጀመሪያ እንቅፋት አገኘው። ረሃብ በዛ ምድር መጣ። በዛ ምድር መጣ። ረሃብ ሲመጣ ከረሃቡ ለማምለጥ ወዴት ሄደ? ወደ ግብፅ ወረደ። ግብፅ ሲሄድ ደግሞ ሚስቱን የሚነጥቅ ፈርዖን መጣበት። እግዚአብሔር መቼም ደግ ነው፣ ሚስቱን ከፈርዖን አስጣለለት። ከዛ እንደገና ወደ ከነዓን ተመለሰ። ወደ ከነዓን ተመልሶ ኑሮውን ሲጀምር እግዚአብሔር ምን ብሎት ነበረ? እባርክሃለሁ፣ ዘርህንም አበዛሃለሁ ብሎት ነበር። ታዲያ ዘሩ የሚበዛው እንዴት ነው? ሳራ እድሜዋ ስንት ደረሰ? 99 ደረሰ። ልጅ መውለድ ከማትችልበት ደረጃ ደረሰ። ስለዚህ ቤተሰቡ በልጅ እጦት ምን ሆነ? ተጋጨ፣ ተፋጨ። ስለዚህ ሳራ ምን ታርግ? ሌላ መፍትሄ ፈጠረች። አብርሃም ከአጋር ልጅ እንዲያገኝ አደረገች። እንግዲህ በአብርሃም በአጋርና በሳራ መካከል ደግሞ ሌላ ግጭት፣ ሌላ ጠብ መጣ። በዚህ ሁሉ መካከል ደግሞ እግዚአብሔር አሁንም ቸር ነው፣ ልጅ ሰጣቸው፣ ይስሐቅን። ይስሐቅን ከሰጠ በኋላ እግዚአብሔር ምን አለ? ይስሐቅን ሰዋልኝ አለ። ሌላ ግጭት፣ ሌላ ግጭት፣ ይስሐቅን ሰዋልኝ። ያ እግዚአብሔርን በመተማመን ኑሮ ይሰምርልኛል ብሎ አገሩን ጥሎ ለመውጣት ምንም ያላንገራገረው አሁን በጨለማ ተዋጠ። አሁን በጨለማ ተዋጠ። በእስራኤል አባቶች ሕይወት ረሃብና መካንነት ትልቁ ተግዳሮት ነው። የብዙዎቹን ታሪክ ስታነቡ ረሃብና መካንነት አጥቷቸው አያውቅም። ሴራ እንግዲህ በአንድ ትረካ ውስጥ የሚገኝ ግጭት ነው። እዛ ጋር ስዕሉ ላይ፣ እዚህ ላይ ማለት ስዕሉ ላይ ይታያችኋል አይደለም? እነዛ ድመትና ውሻ፣ ድመትና ውሻ ቤታችሁ ያለ ሰዎች አሉ። መጀመሪያ ትንሽ ነው የተጋጩት። ላይ ሲደርሱ ትረካው እየጦዘ ሲሄድ ምን ሆነ? በደንብ መፋለም ጀመሩ። ግን ደግሞ ሲረግቡ ታያላችሁ። በትረካ ውስጥ ይሄ አካሄድ ነው ያለው። ግጭቱ ቀስ እያለ ይመጣና በኋላ ግጭቱ በጣም ይጦዛል። ከዛ ያ የጦዘው ደግሞ ከዛ ይረግባል። በመጽሐፍ ቅዱስም ውስጥ እንደዚህ አይነት አካሄድ ነው ያለው። ትረካን ስናነብ ገጸ ባህሪዎቹ እነማን ናቸው? ሴራው ምንድን ነው? ሶስተኛው ደግሞ አንጻር ምንድን ነው? Point of view የሚባለውን እሱን እናውራና break አለን አይደለ? አሁን ነው የምንቆመው? አሁን እንቆም። እሺ፣ ይህን እንጨርስ። ትረካው የተነገረው ከምን አንጻርና ከምን አኳያ ነው? የታሪክ ጸሐፊዎች ከዚህ አቅጣጫ ያያሉ፣ ከዚህ አቅጣጫ ያያሉ፣ ከዛም አቅጣጫ ያያሉ፣ ከዚህም ያያሉ፣ ከላይም ያያሉ፣ ከታችም ያያሉ። ታሪክ በዚህ መልክ ነው የሚጻፈው። ግን አንዳንድ ጊዜ የተጻፉ ታሪኮች በቲያትር ቤት ገብታችሁ ቲያትር አይታችኋል አይደለም? ቲያትሩን ስታዩ ከየት ከስንት አንጻር ነው የምታዩት? እዛ ጋር ሆናችሁ ወደዚህ ነው የምታዩት አይደለም? ስለዚህ ከስንት አንጻር ነው ያለው? አንድ አንጻር ብቻ ነው ያለው። ነገር ግን ያው ቲያትር በሲኒማ መልክ ቢቀርብ ከስንት አንጻር ልታዩት ትችላላችሁ? ምክንያቱም ሲኒማው ሲቀርብ ሲኒማውን የሚቀርጽ ካሜራማን አለ አይደል? Video man የምንለው ምስል ቀራጺ። ለምን video man እንላለን ሁሉ ጊዜ? ምስል ቀራጺ ብንልስ ምን አለበት? ያ ሰውዬ ከፊት ለፊት፣ ከኋላ፣ ከጎን ከጎን፣ ከላይም ከታችም አንስቶ በ movie መልክ ያቀርብልናል። በዛ መልክ የቀረቡ ነገሩን ከብዙ አቅጣጫ ስለምናይ የእኛም የእይታ አድማሳችን ይሰፋል። የመጽሐፍ ቅዱስ ጸሐፊዎች ከብዙ አቅጣጫ ታሪክን ጽፈዋል። ከእግዚአብሔር አቅጣጫ ታሪክን ጽፈዋል። ከራሳቸው አቅጣጫ ጽፈዋል። ከታሪኩ ሰዎች ከእስራኤላውያን አቅጣጫ ታሪኩንም ጽፈዋል። እነዚህ ሁሉ እድሎች ስላሉ አሁን ታሪኩን በተሻለ መንገድ ለመረዳት እድል አለ። ለምሳሌ በጣም እዚህ ላይ ትልቁ ምሳሌያችን የሚገርማችሁ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ስንት ሰው ጽፏል? አራት። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ግን ስንት ኢየሱስ ነው ያለው? አንድ ኢየሱስ ነው። የሚያስፈልገን የነበረው ስንት የታሪክ መጽሐፍ ነው? አንድ። ግን እኛ ስንት አለን? አራት አለን። ማቴዎስ ስለ ኢየሱስ የተናገረበት መንገድ፣ ማርቆስ ከተናገረበት መንገድ፣ ሉቃስ ከተናገረበት መንገድ፣ ዮሐንስ ከተናገረበት መንገድ ስለ አንዱ ኢየሱስ ይለያያል።
አሁን እነዚህን አራት ወንጌሎች የሚያነቡ ሰዎች ስለ አንዱ ኢየሱስ ከብዙ አቅጣጫ የማየት እድል አላቸው። ያለን ወንጌል የማቴዎስ ወንጌል ብቻ ቢሆን ኖሮ አሁን ያለን ስለ ኢየሱስ እውቀት ትንሽ ይሆን ነበር፣ ትንሽ ይሆን ነበር። ግን ያለን ወንጌል ቢሆን ሁለት ቢሆንስ ኖሮ ማቴዎስ ላይ ማርቆስ ሲደመር፣ ማርቆስ ላይ ሉቃስ ሲደመር፣ ሉቃስ ላይ ዮሐንስ ሲደመር አሁን ነገሩን ከብዙ አቅጣጫ የማየት እድል ይኖረናል። አንጻር ስል እሱን ማለት ነው። ለዚህ እንደ አንድ ጥሩ ምሳሌ አድርጌ የምወስደው ሩትን ነው። በሩት ላይ በሚቀጥለው ፕሮግራማችን ብዙ የምናተኩረው የሩት ታሪክ ላይ ነው። የሩትን መጽሐፍ ከምዕራፍ 1 ጀምረን እስከ ምዕራፍ 4 ድረስ በደምሳሳው እናይና ታዲያ የሩት መጽሐፍ የተጻፈው ለምንድን ነው የሚለውን ጥያቄ እንመልሳለን። ከዛ ትንሽ የጥያቄና የመልስ ጊዜ ይኖረናል። አሁን ለ15 ደቂቃ ያክል እዚህ ላይ break እናደርጋለን። እንደምናውቀው ትረካዎች በአብዛኛው አንዳንድ ትረካዎች በሚያሳዝን ታሪክ ይጀምሩና በሚያስደስት ታሪክ ይጨርሳሉ። አይደለ? ፍቅር እስከ መቃብር አጀማመሩ ትንሽ ደስ ያሰኛል፣ አጨራረሱ ግን በጣም ያሳዝናል። በእውነት በጣም ያሳዝናል። አሁን የምንመለከተው መጽሐፍ የሩት መጽሐፍ፣ ሌሎች የታሪክ መጽሐፎች ደግሞ አጀማመራቸው አሳዛኝ ይሆንና አጨራረሳቸው አስደሳች ይሆናል። አጨራረሳቸው አስደሳች ይሆናል። የሩት መጽሐፍ እንደዚህ አይነት መጽሐፍ ነው። ሲጀምር መጽሐፉ በጣም በሚያሳዝን ታሪክ ነው የሚጀምረው። ሲጨርስ ደግሞ በጣም በሚያስደስት ታሪክ ይጨርሳል። ታሪኩ የሚጀምረው በረሃብ፣ በስደትና በሞት ነው። ታሪኩ ገና ሲጀምር በአገሩ ሁሉ ላይ ምድር እንደሆነና ኑኃሚን የምትባል ሴት ባሏና ሁለት ልጆቿን በሞት እንዳጣች በመናገር ይጀምራል። አቤሜሌክ በምድሩ ላይ ከመጣው ረሃብ ለመትረፍ ሚስቱን ኑኃሚንንና ሁለቱ ልጆቹን መሐሎንንና ኬሌዎንን ይዞ ተሰደደ። በገና በምዕራፍ 1 ቁጥር 1 ላይ እንደምናነበው በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነሳ ወይም ሄደ ይላል። ይህ ሰው አቤሜሌክ በረሃብ ምክንያት የተሰደደው ከቤተ ዳቦ መሆኑ ትልቅ ምጸት ነው። ምክንያቱም ቤተልሔም ማለት ቤተ ዳቦ ማለት ነው። በቤተ ዳቦ ግን ምን ሆነ? ረሃብ ሆነ። ትልቅ ምጸት ነው። ገና ሲጀምር በምጸት ነው የሚጀምረው። በቤተ ዳቦ ረሃብ ሆነ፣ በዚህም ምክንያት ሰዎች ተሰደዱ ብሎ ይጀምራል። አቤሜሌክና ሁለቱ ወንዶች ልጆቹ ሲሞቱ ኑኃሚን ብቻዋን ቀረች። ረሃብ፣ ሞትና ስደት አንድን ቤተሰብ ከሚያተራምሱ ችግሮች መካከል አንዱ ናቸው። ታዲያ የኑኃሚን ታሪክ በምንድን ነው የሚደመደመው? ሲጀምር ገና ረሃብ ብሎናል። ሲጀምር ገና ስደት ብሎናል። ሲጀምር ገና ሞት ብሎናል። አቤሜሌክና ሁለት ወንዶች ልጆቹ ሞቱ። ታዲያ ታሪኩ በምን ይዘጋ ይሆን? ኑኃሚንስ እንዲሁ በሐዘን እንደተቆራመደች ነው ዘመኗን ሁሉ የምትቀጥለው? ወይስ አንድ ቀን ቀን ይወጣላት ይሆን? ሐዘኗ በደስታ ይተካ ይሆን? እርሷም ራሷ እንደገለጸችው የእግዚአብሔር እጅ በእርሷ ላይ ነው፣ እጅ በእኔ ላይ ከብዷል ትላለች ኑኃሚን። ታዲያ እግዚአብሔር ፊቱን ይመልስላት ይሆን? በንባባችን እየገፋን ስንሄድ ታሪኩ እየጦዘ ይሄዳል። በጣም እየጦዘ ይሄዳል። በመጨረሻም በአስደሳች ውጤት ታሪኩ እንደምናውቀው ሲደመደም እናያለን። በስዕላዊ መግለጫ እዛ ላይ ግን እዛ ኖታችሁ ላይ አለ። ግን ምንም እንኳን በታሪክ ውስጥ መጀመሪያ ላይ የታሪኩ ዋና አብይ ገጸ ባህሪ አቤሜሌክና ሚስቱ ኑኃሚን ቢመስሉ ታሪኩ እየከረረ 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 ሲሄድ ወይም እየጦዘ እየጦዘ ሲሄድ ታሪኩን የሚያጎለብቱ ሌሎች ሰዎች ሲጨመሩ እናያለን በታሪኩ ውስጥ። ሩትም ደግሞ ዋናውን ስፍራ ስትይዝ የኑኃሚንና የአቤሜሌክ ታሪክ እየከሰመ የሩት ታሪክ እየጎላ ሲወጣ ደግሞ እናያለን። በእርግጥ ሩትን ገና በጅምሩ ላይ እናገኛታለን። ገና ምዕራፍ 1 ላይ እንደ ኑኃሚን ሁሉ እናገኛታለን ሩትን። ነገር ግን ትረካ ወይም ታሪኩ ከአቤሜሌክ በተለይም ከኑኃሚን የሚበልጥ ስፍራ ግን የተሰጠው ለሩት ነው። ችግሩ ግን ሲያተራምስ የነበረው ማንን ነው? አቤሜሌክንና ኑኃሚንን ነው። ጸሐፊው ግን ፊታችንን ከእነሱ ላይ ይመልስና ሩትን አምጥቶ በሩት ላይ እንድናተኩር ያደርጋል። ለምን ይሄን እንዳደረገ ግን በኋላ ላይ ለማየት እንሞክራለን። ታሪኩ የተቋጨው ለሩት በሆነላት መልካም ነገር ነው። ግን የታሪኩ መቋጫ ላይ ስንደርስና ኑኃሚን የተጎበኘችው ደግሞ በሩት በኩል እንደሆነ ስናውቅ ሩት ለካ ዋናው የታሪክ ገጸ ባህሪ ናት ብለን እንደመድማለን። ተራኪው እንደውም ከኑኃሚን ይልቅ ለሞዓባዊቷ ሩት ጉጉት እንዲያድርብን አድርጎ ነው የጻፈው ወይም ትረካውን ያዘጋጀው። አሁን አንባቢያን ከኑኃሚን ይልቅ የሩት ነገር ያሳስባቸዋል። ግን ሲጀምር የኑኃሚን ነገር ምን ይሆን ብለን ተነስተን ነበር። ትንሽ ስንሄድ ደግሞ ሩትን ያመጣና ሩትን ያስተዋውቀናል። ከዛስ ሩትስ ምን ትሆናለች? የሩትስ ጉዳይ ምን ይሆናል ብለን ማንበብ እንጀምራለን። ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ እያለች ራሷን ከኑኃሚን ጋር ስታዛምድ ይልቁንም በጣም ስታስተሳስር እናገኛታለን ሩትን። ሩት ከሀገሯ ተለይታ ሰው ሀገር ለመሄድ ስትወስን በምትሄድበት ቦታ ምን ያጋጥማት ይሆን? እንደ ኑኃሚን ሁሉ ሩትም ትከስር ይሆን? ምክንያቱም አገሩን ጥሎ የወጣ ሰው ሲከስር አይተናል። ማን? ኑኃሚን። ኑኃሚን ከሀገሯ ወደ ሞዓብ ስትሄድ ከስራለች። ሩትስ ከሞዓብ ወደ ኑኃሚን ሀገር ስትመለስ እንደዚሁ የክስረት ነገር ይጠብቃት ይሆን እንደ ኑኃሚን? ሩትስ የወሰደችው risk ተገቢ risk ነው ወይ? Risk ማለት አገኝ አጣ ነው አይደለም? ባገኝ ላግኝ ባጣ ልጣ ነው። Risk አገኝ አጣ ነው። ሩት የወሰደችው አገኝ አጣ ተገቢ አገኝ አጣ ተገቢ risk ነው የወሰደችው። ቢሆንልኝ ይሆንልኝ፣ ባይሆንልኝ አይሆንልኝ፣ እንደሆነው ይሁን ብላ ነው የሄደችው። በመከራ ላይ መከራ የደረሰው በኑኃሚን ላይ ነው። ይሁንና ኑኃሚን በቀጥታ ስትባረክ ግን አናይም። ኑኃሚን የተባረከችው በምራቷ ይኸውም በልጇ ሚስት በሩት በኩል ነው። ለሩት የተወለደላትን ልጅ ጎረቤቶቿ ምናሉ? ስለ ኑኃሚን ሲናገሩ ወንድ ልጅ ተወለደላት። ልጁ ግን የተወለደው ለማን ነው? ልጁ የተወለደው ለሩት ነው። ጎረቤቶቿ ግን ወንድ ልጅ ተወለደላት እያሉ የሚያመሰግኑት እግዚአብሔርን ማንን ነው? ኑኃሚንን ነው። በሩት በኩል ኑኃሚን ስትጎበኝ እናያለን። ኑኃሚን ብዙ ነገር ብታጣ እንዳጣች አልቀረችም። የእስራኤል አምላክ በሩትና በቦኤዝ በኩል ጎብኝቷታል፣ ፊቱን መልሶላታል። የታሪኩ አብይ ትኩረትም በእግዚአብሔር መግቦት ላይ ነው፣ በእግዚአብሔር providence ላይ ነው፣ በእግዚአብሔር ምሕረትና ቸርነት ላይ ነው። እግዚአብሔር በሕዝቡ ታሪክ እየተገለጠ ሕዝቡን ይባርካል። በመከራ ውስጥ እየመጣ ሕዝቡን በመከራ ውስጥ ይጎበኛል። ኑኃሚን በሞዓብ ምድር አለኝ የምትለውን ውድ ነገር ሁሉ ብታጣ እግዚአብሔር ግን በሞዓባውያን በኩል ባርኳታል ኑኃሚንን። በባዕድ ምድር ብትከስርም ከባዕድ ምድር በሆነች ሴት እግዚአብሔር ባርኳታል። ያጣችውን ሁሉ እስራኤላዊት ባልሆነች ሴት በኩል አግኝታለች። ልብ በሉ፣ ሩት ሞዓባዊት ሴት ናት። በትውልዷ ሞዓባዊት ሴት ናት። በታሪክ እንደሚታወቀው ደግሞ አይሁዳውያንና ሞዓባውያን የአንድ ዘር ግንድ ሰዎች ናቸው። የአይሁዳውያን አባት አብርሃም እና የሞዓባውያን አባት ናኮር ወንድማማቾች ናቸው። ታላቅና ታናሽ ናቸው። ይሁንና ከጊዜ በኋላ ጠበኞችና ደመኞች ሆኑ እስራኤላውያንና ሞዓባውያን። ከጊዜ በኋላ እንደውም ሞዓብ የሚባለው ስም የእግዚአብሔር ጠላቶች መግለጫ ሆኗል። እንደውም አንድ እስራኤላዊ ከወዳጁ ወይም ከጎረቤቱ ሲጣላ ሂድ አንተ ሞዓብ ነው የሚለው። ምክንያቱም ሞዓብ የመጥፎ ስም መግለጫ ሆኗል። እስራኤላውያን ሞዓባውያን ከመጥላታቸው የተነሳ እንደዚህ እንኳን ያደረጉት።
እስራኤላውያን ከግብፅ ምድር ሲወጡ በመንገዳቸው ላይ ከተገደገዱ ጠላቶች መካከል አንዱ እነማን ናቸው? ሞዓባውያን ናቸው። ይብስ ብለው በለዓምን ቀጥረው እስራኤልን እንዲረግም ያደረጉ ማን ናቸው? ሞዓባውያን ናቸው። በዚህ ምክንያት እስራኤላውያን ሞዓባውያን በዞሩበት እንዳይዞሩ ታዘዋል። ሞዓባውያን የረገጠውን ምድር አንድ እስራኤላዊ መርገጥ የለበትም። ታዲያ እስራኤላዊቷ ኑኃሚን ከሞዓባዊቷ ሩት ምን ዝምድና አላት? ታሪኩ ውስጥ ውስጡን ይሄን ጥያቄ እየጠየቀን ውስጥ ውስጡን ከእግዚአብሔር ልዕልና ጋር ያፋልመናል። የምናውቀው እስራኤል በደረሰበት ሞዓብ አይደርስም። እስራኤልና ሞዓብ ጥለኞች ናቸው። ኑኃሚን ከእስራኤል፣ ሩት ከሞዓብ። እስራኤላዊቷ ኑኃሚን በሞዓባዊቷ በሩት በኩል ከወደቀችበት ተነሳች። ይህም ብቻ አይደለም፣ ሩት የመሲሁ ዘር መምጫም ሆነች። ከሩት የተገኘው ዘር የዳዊትና በኋላም ደግሞ የክርስቶስ ዘር መምጫ ሆነች። ኑኃሚን ማለት ጣፋጭ ወይም የኔ ደስተኛ ማለት ነው። ከደረሰባት መከራ የተነሳ ግን ማን በሉኝ አለች? ማራ በሉኝ አለች። ማራ ማለት መራራ ማለት ነው፣ ወይም የኔ ሐዘንተኛ ማለት ነው። ስሟ ከኔ ደስተኛነት ወደ እኔ ሐዘንተኛነት ተለወጠ። እግዚአብሔር አይጎበኝም፣ እግዚአብሔር አይመለከትም ማለቷ ነበር። ኑኃሚን አትበሉኝ ማራ በሉኝ ስትል መንፈሳዊ በእግዚአብሔር ላይ ያላት እምነት ተናጋ ተናጋ። እግዚአብሔር አይጎበኝም አይመለከትም እያለች ነበር። ታሪኩ እግዚአብሔር ኑኃሚን እንዳለችው አይነት አምላክ አለመሆኑን የገለጸልን በጣም ልብ በሚያንጠለጥል መንገድ ነው። ይህ አምላክ ባልጠበቅነው መንገድ መጥቶ ይጎበኘናል እያለ ነው የታሪክ ጸሐፊ። ኑኃሚን በሩት በኩል እጎበኛለሁ ብላ አስባ አታውቅም። እርሷ ግን ማለትም ኑኃሚን ሕፃኑን አቀፈችው ሞግዚትም ሆነችለት እስከ ማለት ተጽፎ እናነባለን ምዕራፍ 4 ቁጥር 16 ላይ። ይሄ ገለጻ የሚያሳየው በእጅ አዙር የእግዚአብሔርን ማንነት የሚያሳይ ነው። ኑኃሚን በሩት በኩል ስትጎበኝ፣ እስራኤል በሞዓብ በኩል ሲጎበኝ፣ ይህንን ሊያደርግ የሚችል አንድ ብርቱ መሐሪ እግዚአብሔር ብቻ ነው። ልክ ከሩት የተወለደው ልጅ ኢዮቤድ መባሉ፣ ኢዮቤድ ነው የተባለው፣ የኑኃሚን ታሪክ እንደተቀለበሰ ያሳያል። ኑኃሚን በእግዚአብሔር ላይ ያላትን ምሬት አንድም ሳይቀር በግልጽ ተናግራለች። በግልጽ በቃ በእግዚአብሔር ላይ ያላትን ጥያቄ በግልጽ ተናግራለች። ምን ብላ? ሁሉን የሚችል አምላክ አስመርሮኛል፣ በሙላት ወጣሁ፣ እግዚአብሔር ወደ ቤቴ ባዶዬን መለሰኝ፣ እግዚአብሔር አዋርዶኛልና ሁሉን የሚችል አምላክ አስጨንቆኛልና ስትል እናያለን። ኑኃሚን ከደረሰባት መከራ የተነሳ ወደኋላ ተመልሳ ይሆን? ወይም በእኛ በወንጌላውያን አማኞች ቋንቋ backslide አድርጋ ይሆን ከእግዚአብሔር? ይሄ አነጋገር እኮ ከባድ አነጋገር ነው አይደል? እግዚአብሔር አስጨንቆኛል ማለት፣ እግዚአብሔር አዋርዶኛል ማለት፣ በሙላት ነው የወጣሁት ከሀገሬ፣ ስመለስ ግን ባዶዬን ተመለስኩ እያለች እግዚአብሔርን የመውቀስ ያክል ንግግር ስትናገር እናያለን። እግዚአብሔርን ወደ መጠራጠር ደርሳ ይሆን? በሩት በኩል ያገኘችው ልጅ ግን ኢዮቤድ መባሉ ምናልባት መመለሷን ሳያሳይ አይቀርም። ለሩት የተወለደላት ልጅ ኢዮቤድ ነው የተባለው። ኢዮቤድ ማለት ደግሞ አምላኪ አምላከኛ ማለት ነው። ስለዚህ በሩት በኩል ስለተጎበኘች አሁን በእግዚአብሔር ላይ መጠራጠር የጀመረችው ኑኃሚን ወደ እምነቷ እንደገና ስትመለስ እናያለን። እምነቷ ተናግቶ መጠራጠር የጀመረችው ኑኃሚን ድንቅ በማድረግ በሚታወቀው አምላክ በቸርነቱ አጥለቀለቃት። በጉብኝቱ ደግሞ በአንድ በኩል አጽናንቶ፣ በሌላ በኩል ደግሞ የተናጋውንና የተፍረከረከውን እምነቷን አጽንቶ ወደ ሌላ ሕይወትና አቅጣጫ አመራት።
የሩት ታሪክ በመከራ የተጨነቁ አንባቢዎችን ለማጽናናት የተጻፈ ታሪክ ነው። እግዚአብሔር ጥሎኛል፣ እግዚአብሔር ረስቶኛል፣ እንዲያውም እግዚአብሔር ፊቱን መልሶብኛል፣ ይብስ ብሎም የመከራ በትሩን የሰነዘረው በእኔ ላይ ነው ለሚሉ ሰዎች የማጽናኛ ታሪክ ነው። አራት ዋና ዋና መልእክቶች አሉት ይሄ ታሪክ። አንደኛው እግዚአብሔር አይጥልም፣ እግዚአብሔር አይረሳም። ቅድምም ብያችኋለሁ፣ ታሪክ የተጻፈው ለታሪክ ተብሎ አይደለም። ይሄ ታሪክ የተጻፈው ለኑኃሚን ተብሎ አይደለም፣ ለሩት ተብሎ አይደለም፣ ለአቤሜሌክ ተብሎ አይደለም፣ ለኢዮቤድም ተብሎ አይደለም። ይሄ ታሪክ የተጻፈው ስለ እግዚአብሔር ተብሎ ነው። በእነሱ ሕይወት ውስጥ የሚያስደንቅ ስራ ስለሰራው ስለ እግዚአብሔር ለመዘከር ነው ይሄ ታሪክ የተጻፈው። ስለዚህ ይሄ ታሪክ እግዚአብሔር አይጥልም፣ አይረሳም። ይልቁንም እግዚአብሔር ባልተጠበቀ መንገድ እስራኤላዊቷ በሞዓባዊቷ ልትባረክ አትችልም። ቅድም እንዳየነው በሁለቱ መካከል ትልቅ ልዩነት አለ፣ ትልቅ ጠላትነት አለ፣ ትልቅ ደመኛነት አለ በመካከላቸው። እግዚአብሔር ባልተጠበቀ መንገድ መጥቶ ድንቅ ነገር ያደርጋል። እሱ ለትድግና ሲመጣ ልዕልናውን የሚቋቋምና የሚገዳደር ምንም አይነት ነገር የለም። ረሃብም ሆነ ሞት ወይም ስደትና እንግዳ ስፍራ ሁሉ ለእግዚአብሔር ምኑም አይደለም። ኑኃሚን ባሏና ወንዶች ልጆቿን በሞት ብታጣም እግዚአብሔር የባሏን ቅርብ ዘመድ ቦዔዝን አስነስቶ በሱ በኩል ባርኳታል ወይም ተቤዥ አድርጓል። ኑኃሚን ባዶ እጇን አትቀርም። ኑኃሚን አመድ አፋሽ አትሆንም። በሕይወቷ ቁልፍ የሆኑ ወንዶችን ብታጣም ወንድ ልጅ ተወለደላት ይባላል። ባሏን አቤሜሌክን አጥታለች፣ ሁለት ወንድ ልጆቿን አጥታለች። ቁልፍ ወንዶችን በሕይወቷ ያጣችው ኑኃሚን፣ ነገር ግን ወንድ ልጅ ተወለደላት፣ በሩት በኩል ተባረከች። ልብ እንበል፣ ይሄ ታሪክ ሙሉ በሙሉ ከምዕራፍ 1 እስከ ምዕራፍ 4 ድረስ የተገራው በእግዚአብሔር መገኘትና በእግዚአብሔር መታደግ ነው። በእግዚአብሔር ትድግና ነው የተገራው። በመጽሐፍ ውስጥ የእግዚአብሔር ስም 14 ጊዜ በአራቱ ምዕራፎች ውስጥ ተጠቅሷል። በተለይ ሁለት ጊዜ በወሳኝ ጊዜዎች ላይ እግዚአብሔር በቀጥታ በሕዝቡ ታሪክ ውስጥ ገብቶ የሚያስደንቅ ስራ ሲሰራ እናያለን። የሩትን ታሪክ ከእስራኤል አባቶች ታሪክ ጋር፣ ከአብርሃም ጋር፣ ከይስሐቅ ጋር፣ ከያዕቆብ ጋር፣ ከዮሴፍ ጋር፣ ከእስራኤል አባቶች ታሪክ ጋር ብናነጻጽረው በአምላካዊ አስተርእዮዎች የተሞላ አይደለም። በ theophanies የተሞላ አይደለም። የአብርሃም ታሪክ በ theophany የተሞላ ነው። በእግዚአብሔር አስተርእዮ የተሞላ፣ አስተርእዮ ማለት በእግዚአብሔር መከሰት መገለጥ የተሞላ ነው። እግዚአብሔር በአብርሃም ሕይወት ውስጥ ሲከሰት ሲገለጥ እናያለን። በይስሐቅ ሕይወት ውስጥ፣ በተለይም በያዕቆብ ሕይወት ውስጥ እግዚአብሔር ሲከሰት ሲገለጥ እናያለን በግልጽ። በሩትና በኑኃሚን ታሪክ ውስጥ ልክ በአብርሃምና በያዕቆብ ታሪክ ውስጥ እንዳደረገው ግን ሲገለጥ አናይም። ባናይም ግን በእጅ አዙር ሲሰራ ግን እናያለን። ሲሰራ ግን እናያለን። መላእክቱን በመላክ አስተርእዮ ሲሰጥ አናይም። ሆኖም በእጅ አዙር መልካም ሀሳቡን ሲፈጽም እናያለን። የአቤሜሌክ ዘር ለጥፋት ቢቃረብም እግዚአብሔር ዘሩን ከጥፋት በመጠበቅ ለዳዊትና በኋላም ለክርስቶስ ዘር መምጫ ሲያደርገው እናያለን። ሊሞት ካለው ነገር ውስጥ እግዚአብሔር ሕይወት አወጣ። እግዚአብሔር በእጅ አዙር የሚያደርጋቸው ነገሮች በአስተርእዮ መልክ ከሚያደርጋቸው ነገሮች አይተናነሱም። በዚህ በሩት ታሪክ ውስጥ ግን በእጅ አዙር ያደረገው ነገር ጎልቶ እናያለን። ሁለተኛው የዚህ ታሪክ ዋናው ሀሳብ እግዚአብሔር የሕዝቡን ጩኸትና ጸሎት ይሰማል። ጸሎት ቅዱሳን የሰማይ መስኮትን የሚያንኳኩበት እጅ ነው። የሰማይ መስኮትን ለማንኳኳት ከፈለጋችሁ መንበርከክ ነው። ወደ እግዚአብሔር መጮህ ነው። እግዚአብሔር እርሱን በመታመን ወደ እርሱ የሚጮሁ ሰዎችን ጸሎት ችላ አይልም፣ ችላ አይልም። በታሪኩ ላይ እንደምናነበው ኑኃሚንና ቦዔዝ ያቀረቡት ጸሎት ተመልሷል። ኑኃሚን ሶስት ወንዶችን ባሏን፣ ሁለት ወንዶች ልጆቿን አጥታለች። እንደ ሀገሩ ወግና ልማድ መሰረት የሴቶች ሕልውና የተመሰረተው በባሎቻቸው ወይም በወንድ ልጆቻቸው ላይ ነው። ሴቶች በዛ ዘመን ተስፋ የሚያደርጉት ባሎችን ነው።
ቀጥሎ ወንድ ልጆቻቸው ነው ተስፋ የሚያደርጉት በሕይወት ለመኖር በዛን ዘመን። ነገር ግን ባሎቻቸው ወይም ልጆቻቸው በሞት ከተለዩ ሐዘናቸው በጣም መራራ ይሆናል። የሴቶች ኑኃሚን እንደዛ ተማራ በእግዚአብሔር ላይ ብትናገር አትገረሙ። መገረም የለብንም። ትክክለኛ ስሜቷን ነው የገለጸችው። በቃ ባሏ ሞቷል፣ ሁለት ወንዶች ልጆቿ ሞተዋል። ኑኃሚን በቃ ከዚህ በኋላ ተስፋ የላትም፣ በምድር ላይ ምንም ተስፋ የላትም። በቃ ብትሞት ምርጫዋ ነው። ከሞቷ በፊት ግን በእግዚአብሔር ላይ እያማረረች ነው። በመጽሐፍ ቅዱስ ውስጥ እሷም በምሬቷ እንዳመለከተችው ምዕራፍ 1 ቁጥር 13 እና ምዕራፍ 1 21 ላይ የእግዚአብሔር እጅ በእኔ ላይ ወጥቷል ትላለች። ወይም እግዚአብሔር አዋርዶኛል፣ እግዚአብሔር አስጨንቆኛል ብትል አያስገርምም። በመጽሐፍ ቅዱስ ውስጥ በእግዚአብሔር ታምነው ወይም በእግዚአብሔር ተማረው ወደ እግዚአብሔር የጮሁ ሰዎችን ታሪክ ማንበብ እንግዳ አይደለም። በመጽሐፍ ቅዱስ ውስጥ ለምሳሌ ኢዮብ አንዱ ምሳሌ ነው። ኢዮብ እግዚአብሔርን ምን ይለዋል? ጨካኝ ሆንክብኝ ይለዋል። ከደረሰበት መከራ የተነሳ ጨካኝ ሆንክብኝ፣ እንደውም የፈጠርከኝ መልሰህ ልትገለኝ ነው ብሎ በእግዚአብሔር ላይ ሲጮህ እናያለን። ታዲያ ለምን ፈጠርከኝ? ለዚህ የፈጠርከኝ? ለዚህ አበሳ፣ ለዚህ መከራ? ታውቃላችሁ፣ እግዚአብሔር ከልብ በሚነገሩ ምሬቶች አይደናገጥም፣ አይደናገጥም። እግዚአብሔር ከልብ በሆነ ጩኸት በሚነገሩ ምሬቶች እግዚአብሔር አይደናገጥም። ኑኃሚን በዛ ጩኸቷ፣ በዛ ለቅሷ፣ በእግዚአብሔር ላይ ባለቀሰችው ለቅሶ እጅ በእኔ ላይ በርትቶብኛል፣ አዋርደኸኛል፣ ጨክነህብኛል ስትል ኢዮብም እንደዚሁ የፈጠርከኝ ልትገለኝ ነው ብሎ ሲናገር እግዚአብሔር በዚህ ጩኸታቸውና ምሬታቸው እግዚአብሔር አይደናገጥም። እርሱ እንዲያውም የለበጣ ጸሎት አይመቸውም። እግዚአብሔር የለበጣ ጸሎት አይመቸውም። ተማረን እያለ እንዳልተማረረ ሰው እንድንሆን እግዚአብሔር አይፈልግም፣ አይፈልግም። ይልቁንም ምሬታችንን በታማኝነት በግልጽ እንድንነግረው እግዚአብሔር ይፈልጋል። እንደ ኑኃሚንና እንደ ኢዮብ። እግዚአብሔር በሰዎች ግራ መጋባት አይበረግግም። ሕዝቤ ግራ ተጋባ ብሎ እግዚአብሔር አይደነግጥም። ምክንያቱም መከራ የሕይወታቸው ፍጻሜ እንዳልሆነ ያውቃል እግዚአብሔር። ናሆም ምን እንደሚል ታውቃላችሁ? እርሱ ማለት እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው። በኑኃሚን የመከራ ሕይወት ውስጥ እግዚአብሔር መንገድ አለው። በኢዮብ የመከራ ሕይወት ውስጥ እግዚአብሔር መንገድ አለው። ሰዎች በረሃብ ምክንያት ከቤተ ልሔም ወደ ሞዓብ ሜዳ፣ ወደ ሞዓብ ምድር ቢሰደዱም ዳግመኛ ወደ ቤተልሔም የሚመለሱበት ቀን ይመጣል። ይሁንና ቤተልሔም ሁል ጊዜ ቤተልሔም ወይም ቤተ ዳቦ የምትሆነው በእግዚአብሔር ጉብኝት ነው። እግዚአብሔር በቤተ ዳቦ ከሌለ ረሃብ ሊሆን ይችላል። ረሃብ ሊሆን ይችላል። ቤተልሔም ወይም ቤተ ዳቦ ሁል ጊዜ ቤተ ዳቦ የምትሆነው እግዚአብሔር በዛ ሲገኝ ብቻ ነው። በዚያ ሲገኝ ብቻ ነው። በቤተልሔም ወይም በቤተ ዳቦ እግዚአብሔር ካልተገኘ ቤተ ጠኔ ትሆናለች። ሰዎች የሚሰደዱባት ሀገር ትሆናለች። ሶስተኛው የዚህ ታሪክ ሀሳብ እግዚአብሔር የመላው ዓለም ሁሉ አምላክ ነው የሚለውን ለመናገር ነው። የመላው ዓለም ሁሉ አምላክ ነው እግዚአብሔር። የእግዚአብሔር አምላክነትና አባትነት ለፍጥረት ሁሉ ነው። እግዚአብሔር የአንድ ሕዝብ ወይም ወገን ብቻ አምላክ አይደለም። የእስራኤል አምላክና አባት እንደሆነ ሁሉ የሞዓብም አምላክና አባት ነው። የኑኃሚን አምላክ እንደሆነ ሁሉ የሩትም የሞዓባዊቷም ሩት አምላክ ነው እግዚአብሔር። እንደ እስራኤላዊቷ ኑኃሚን ሁሉ ሞዓባዊቷም ሩት የእርሱ ፍጡር ናት። ታሪኩ የአንባቢያኑን ትኩረት ለመሳብ ሲል ስለ ሩት ብዙ ጊዜ የነገረን ምን ብሎ እንደሆነ ታውቃላችሁ? ሩት ሩት እያለ አይደለም የነገረን ምን ብሎ ነው? ሞዓባዊቷ ሩት እያለ ነው። ለምን? ምክንያቱም እስራኤል ብቻ ነች እንደ የእግዚአብሔር ሕዝብ? ኑኃሚን ብቻ ነች እንደ የእግዚአብሔር ሕዝብ? ሞዓባዊቷም ሩትም የእግዚአብሔር ሕዝብ ናት፣ የእግዚአብሔር ፍጡር ናት። ለኑኃሚን እንደሚጨነቅ እግዚአብሔር ለሩትም ይጨነቃል። ለእስራኤል እንደሚጨነቅ ለሞዓብ ሰዎችም እግዚአብሔር ይጨነቃል። ሞዓባዊቷ ሩት እያለ ነው የነገረን። ሆነ ብሎ በእስራኤላውያንና በሞዓባውያን መካከል የቆየውን ጠላትነት ለማስታወስና ለሩት የተደረገላትን ቸርነት ለማጉላት ሲል ሞዓባዊቷ ሩት፣ ሞዓባዊቷ ሩት እያለ ይነግረናል በትረካ ውስጥ። እንዲያውም ይህ የሩት መባረክና ወደ እውነተኛው አምላክ እቅፍ መሰብሰብ ለአብርሃም የተሰጠው ተስፋ መፈጸሙን ያሳያል። ምን ብሎት ነበረ በዘፍጥረት 12 ላይ እግዚአብሔር አብርሃምን? እባርክሃለሁ፣ እሱም ብቻ ዘርህን ምድር የምድር ነገዶች ሁሉ በአንተ ይባረካሉ። ከምድር ነገዶች መካከል አንዱ ማን ናት? ሞዓብ ሩት ናት። እኛ ነን ዛሬ ደግሞ ከምድር ነገዶች መካከል። አብርሃም የተባረከው በእርሱ በኩል ሌሎች እንዲባረኩ የተባረከው። እንግዲህ ዘር፣ ቀለም፣ ማንነት ወደ እግዚአብሔር በረከት አያደርስም፣ አያደርስም። ዘር ወደ እግዚአብሔር በረከት፣ ቀለም ወደ እግዚአብሔር በረከት፣ ማንነት ወደ እግዚአብሔር በረከት አያደርስም። ወደ እግዚአብሔር በረከት የሚያደርሰው የራሱ እግዚአብሔር ምሕረትና ቸርነት ነው። እግዚአብሔር ምሕረትና ቸርነት። እሱ ሊባርከን ከወደደ ምናችንንም ሳያይ እንዲያው ይባርከናል። እስራኤላዊ ብንሆን ሞዓባዊ ብንሆን እግዚአብሔር ይባርከናል። የእኛ መመዘኛ እና የእግዚአብሔር መመዘኛ ለየቅል ናቸው። እኛ ሰው ስንወድ ዘር አይተን፣ ቀለም አይተን፣ ቆዳውን አጣርተን፣ ደሙን መርምረን አይደለም፣ ይመቻል አይመችም ብለን፣ መሬት ነው ወይ ብለን ሰውየው። እግዚአብሔር ይህን ሁሉ አያይም። ይህን አምላካዊ የእኛን ሰዋዊ መመዘኛ እንኩትኩት አድርጎ የሚጥል ጸሐፊ አንድ ቢኖር በወንጌሎች ውስጥ ማቴዎስ ነው። ትዝ ይላችኋል። የትውልድ ሐረጎችን በሚዘረዝርበት በምዕራፍ 1 ላይ የስንት ሴቶችን ስም ጠቅሷል? የአራት ሴት ሰዎችን ጠቅሷል። እነዛን አራት ሴቶች ደግሞ ብታያቸው በትውልድ አይሁዳዊ አይደሉም። አይሁዳዊ አይደሉም። በእስራኤል ወግ የትውልድ ሐረግ በሚዘረዘርበት ቦታ የሴቶች ስም አይጠቀስም። በባህሉ ነው ያልኩት። በዛን ዘመን ባህል የትውልድ ዘር ሲዘረዘር አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ እከሌን ይባላል እንጂ አብርሃም ከሳራ እከሌን፣ ይስሐቅ ከርብቃ እከሌን ነው። ትክክል እያለ አይዘረዘርም። የወንዶች ስም ብቻ ነው የሚጠቀሰው። ይሄ ጸሐፊ ደግሞ ማቴዎስ መጣና እናንተ በዘር አይሁዳዊ ሴቶችን ነው ያልጠቀሳችሁት አይደለም? እኔ ደግሞ አሕዛብ የሆኑትን ጠቅሳለሁ አለ። ካስፈለገ እኔ እንደውም የአሕዛብ ሴቶችን ስም በትውልድ ሐረግ ውስጥ ዘረዝራለሁ አለ። ለዛውም የትውልድ የዘሩ ሐረግ ለመቁጠር የፈለገው የማንን ነው? የጌታን እኮ ነው። የጌታን በሚዘረዝርበት ውስጥ እንደውም የሴቶቹ መጠቀስ የለበትም ነው። እሺ፣ እኔ እንደውም የአሕዛብ ሴቶችን ስም በዛ ዝርዝር ውስጥ ከታለሁ አለ። ከዛ ውስጥ አንዷ ሩት ናት። ሞዓባዊቷ ሩት ናት። ሞዓባዊቷ ሩት ናት። ሰዎችና ስርዓቶች ባያስታውሰንም እግዚአብሔር ግን ሁል ጊዜ ያስታውሰናል። የእስራኤል ስርዓት የሴቶችን ስም አያስታውስም? አዎ፣ እግዚአብሔር ያስታውሳል። የእስራኤል ስርዓት እንደውም የአሕዛብ ሴቶችን ስም አያስታውስም? አዎ፣ እግዚአብሔር ያስታውሳል። እግዚአብሔር ያስታውሳል። እግዚአብሔር ባልተለመደና ባልተጠበቀ መንገድ ይሰራል። እናም ልባችንን ለልዑል ስራው ስንከፍት በተአምራዊ ስራው ሁል ጊዜ እግዚአብሔር ያስገርማል።
ያስደንቀኛል። አራተኛው የዚህ ታሪክ ዋናው ሀሳብ በእግዚአብሔር ዓለም መልካም የሚያደርጉ ሰዎች አይጠፉም። በእግዚአብሔር ዓለም መልካም የሚያደርጉ ሰዎች አይጠፉም። ዛሬ ዛሬ አይጨንቃችሁ? በዚህ ምድር እንደው መልካም የሚያደርግ ሰው ጠፋ፣ መልካም የሚያደርግ ሰው ጠፋ። በዚህ ትረካ ውስጥ ሩትና ቦኤዝ ያሳዩት ቸርነት ወደር የለውም፣ በጣም ወደር የለውም። ሩት የወሰደችው እርምጃ በእስራኤል ታላላቅ የሚባሉ የእምነት አባቶች ለምሳሌ አብርሃምና ያዕቆብ ከወሰዱት እርምጃ በጣም ይበልጣል። አብርሃም ምኑን በእምነት ተራመደ? ያዕቆብ ምኑን በእምነት ተራመደ? ሩት የተራመደችው እርምጃ ትልቅ እርምጃ ነው። የወሰደችው እርምጃ ትልቅ እርምጃ ነው። ሩት ከኑኃሚን ላለመለየት ስትል አገሯን፣ ባህሏን፣ ሕዝቧን፣ ሃይማኖቷን ሁሉ ትታ ጨርሶ ወደማታውቀው አገር፣ ባህል፣ ሕዝብና ሃይማኖት ሄደች። ሰው በችግር ምክንያት እነዚህ ነገሮች ለመተውና ለመሰደድ ይገደድ ይሆናል። ችግር ከመጣ ምንም ማድረግ ነው። የሩት ውሳኔ ግን ከባድ ውሳኔ ነው። ባሏ ቢሞትባትም ሌላ ባል አግብታ አዲስ ሕይወት ለመጀመር ምርጫ ነበራት። ምክንያቱም የታሪክ ጸሐፊው ሞዓባዊቷ ሩት ከሚለው ቀጥሎ ሁልጊዜ የነገረን ቆንጆይቷ ሩት እያለ ነው። ስለ እሷ ውበት ከሁለት ጊዜ በላይ ተነግሯል። ይህች ቆንጆ የማን ናት ተብሎ ተነግሯል። ስለዚህ ባሏ ቢሞትባትም ሌላ ባል አግብታ ለመኖር እድል አላት። አልፈለገችም። እሱን አልፈለገችም። ሩት ምንም ሳትይዝ ብቻዋን ወጣች። ምንም ምንም ሳትይዝ ብቻዋን ወጣች። እንደ እስራኤል አባቶች ሁሉ አምላክ አልጠራትም። እንደ አብርሃም ውጪ አልተባለች። እንደ እስራኤል አባቶች አምላክ አልጠራትም። እንደ እስራኤል አባቶች አምላክ አልተገለጠላትም። የተስፋ ቃልም አልተሰጣትም። ውጪ የሚል የተስፋ ቃልም አልተሰጣትም። ምንም ነገር ሳታይ ያመነች ሴት ማለት እቺ ሴት ናት። ምንም ነገር ሳታይ በቃ ዝም ብላ በእግዚአብሔር ላይ ብቻ ራሷን ጥላ ሄደች። አገሩና ሕዝቡ እንግዳ ሆኖባት ግራ ብትጋባ፣ culture shock አልገጠማችሁም? እዚህ ሀገር ስትመጡ እሷስ ሌላ ሀገር ስትሄድ culture shock ቢገጥማትስ ማን ያጽናናታል? ብትቸገር እንኳን አለው ብሎ የሚረዳት አንዳች ሰው የለም። ይህች ሴት ለሕይወቷ ዋስትና ከሚያሳጣት ነገር ሁሉ ራሷን ቁርጥ አደረገች። ይህ እርምጃዋ ግን ልክ እንደ ኑኃሚን ባዶ እጇን እንደሚያስቀራትና ለጥፋት ማለትም ለክስረት አደጋ እንደሚያጋልጣት ግን እርግጠኛ ነበር። እርግጠኛ ነው። በወቅቱ ባህል መሰረት አንዲት ሴት ወንድን እንጂ ሴትን ተማምና አትወጣም። በዚያን ባህል መሰረት ሴቶች አገር ለቀው ሲወጡ አገር የሚለቁት ወንዶችን ተማምነው፣ ሴቶችን ተማምነው የሚወጡ የሉም። ሩት ግን ሴት ተማምና ወጣች። ሴት ተማምና ወጣች። የኑኃሚንን ማጣት ልትካፈል ወደደች። በእጇ አንዳች ነገር የለም። ራሷን ግን ሳትቆጥብ ለኑኃሚን ሰጠች። ምንም ሳትቆጥብ። ኑኃሚን በችግር የተመታች ሴት እንደሆነች ሩት ገብቷታል። የኑኃሚን ሐዘን ጥልቅ ሐዘን እንደሆነ ሩት ተረድታለች። ኑኃሚንን ምንም የሚያጽናና ነገር እንደሌለ አውቃለች። ራሷን ግን ሳትቆጥብ ሰጠች። ምናልባት ምናልባት የኔ አጠገብሽ መሆን፣ የኔ presence ያጽናናሽ እንደሆነ ብላ ራሷን ሰጠች። በሌላ በኩል ደግሞ ይሄ በእስራኤል ተሰምቶ የማይታወቅ ቸርነት ነው። አንድ ሰው እንደዚህ ለሌላ ሰው አያደርግም። በተለይ ሞዓባዊ ለእስራኤላዊ ወይም እስራኤላዊ ለሞዓባዊ እንደዚህ አያደርግም። ሞዓባዊቷ ሩት ለእስራኤላዊቷ ኑኃሚን ግን ይህንን አደረገች። በዛን ዘመን ተሰምቶ የማይታወቅ ቸርነት ነው። በሌላ በኩል ደግሞ ቦኤዝ ለሩት ያደረገው ቸርነት በዚያን ዘመን ተሰምቶ አይታወቅም። ቦኤዝ ሕጉ ከአንድ አማኝ የሚጠብቀውን ሁሉ በሕይወቱ ለመተግበር መቼም ጥሯል። አንደበቱም ሆነ መላ ሕይወቱን ይህንን እንደሚመሰክር ምዕራፍ 2ና ምዕራፍ 3 ላይ ተነግሯል። ሩት በእርሻው እንድትቃርም መፍቀዱና ይልቁንም እንደ ባለመብት እንድታጭድ ትእዛዝ መስጠቱ በእግዚአብሔር ላይ ያለው እምነት ብርቱ መሆኑን ያሳያል። አጫጆቹ እንዳያስቸግሯትና ውሃ ሲጠማት እነርሱ ካመጡት ማድጋ እንድትጠጣ አድርጓል። ይብስ ብሎም ከእርሱ ገበታ እንድትበላና አጫጆቹ ከነዶ አስቀርተው እንዲተውላት አድርጓል። በሕጉ መሰረት ለድሆች ቃርሚያ ይፈቀዳል። አጫጆች ሲያጭዱ አንዳንድ ጊዜ ሆነ ብለው ሳይሆን ሳያውቁት የሚወድቅ እህል አለ አይደለም? እሱን እንዳይለቅሙ ታዘዋል። ለምን? ምስኪኖች መጥተው ያንን እያነሱ እንዲሄዱ። ቦዔዝ ግን ምን አለ? ስታጭዱ ሆነ ብላችሁ እየጣላችሁ ሂዱ አላቸው። ቃርሚያ መፍቀድ አንድ ነገር ነው። ከተሰበሰበው ነዶ እንድትወስድ ማድረግ ደግሞ ሌላ ነገር ነው። ቦዔዝ በዚህ እርምጃው ከተረጂነት ወደ እኩል ተካፋይነት አሳረጋት። ይህን ብናገር አይከፋችሁ። አንዳንድ ስርዓቶች ጥገኛ ስትሆኑ ይወዳሉ። ስርዓቱ ራሱ ጥገኛ ስትሆኑለት ደስ ይለዋል። ስለዚህ ሁለ ጊዜ ጥገኛ እንድትሆኑ ቦዔዝ እዚህ ጋር ያደረገው ይህንን ስርዓት ነው የናቀ። ሰው በሰው ላይ ጥገኛ እንዳይሆን እያደረጋት ያለው ከተረጂነት ወደ እኩል ተካፋይነት ነው ያመጣት እችን ሴት። እኔ በአርሼ ለማግኘት እንደቻልኩ ሁሉ አንቺም ከዛ ያልተናነሰ መብት ይሰጥሽ ነው እያላት ያለው እዚህ ቦታ ላይ ቦዔዝ። እንደውም ይሄንን ያደረገው ለስንት ቀን ነው? አንዳንድ ደግ ሰዎች ደግነት የሚያመጡት ለአንድ ቀን ለሁለት ቀን ነው። ይህ ሰውዬ ግን የመከሩ ወራት እስኪያልቅ ሁሉ እንደዚህ ይደረግላታል፣ እንደዚህ ይሆንላታል የመከሩ ወራት እስኪያልቅ ድረስ። ይህም በዘመኑ ያልተሰማ ማንም ያላደረገው ቸርነት ነው። ማንም ያላደረገው ቸርነት ነው። ስስት በነገሰበት ዓለም ቸርነት የሚያደርጉ ሰዎች ያሉ አይመስለንም። አንዳንድ ጊዜ በጣም ስስት በነገሰበት ዓለም ቸርነት የሚያደርጉ ሰዎች የሚኖሩ አይመስለንም። ሩትና ቦዔዝ ለቀቀተኛው ዓለም ብርቱ መገስጽ ናቸው። ቀቀተኛ ቀቀታም ሲባል አልሰማችሁ? ስስታም ማለት ነው። ለስስታሙ ዓለም በጣም ብርቱ መገስጽ ናቸው። ለእኔ ብቻ ለሚለው ዓለም ልክ ጉዱ ካሳ ለፊውዳሉ ስርዓት ማህበር መገስጽ እንደነበረው ማለት ነው። ተግባራቸው ረፍት ለሚነሳ የህሊና ወቀሳ ይዳርጋል። ሩትም ለኑኃሚን ያደረገችው ቦአዝም ለሩት ያደረገው በቃ ራሳችንን እንድንጠይቅ ያደርጋል። በእውነተኛው እግዚአብሔር የሚፈሩ ሰዎች የእግዚአብሔር ፍጥረት በችግር ሲሰቃይ ዝም ብለው አያዩ። እግዚአብሔር የሚፈሩ ሰዎች የእግዚአብሔር ፍጡር በችግር ሲሰቃይ ዝም ብለው አያዩ። አንድ ነገር ያደርጋሉ። አንድ ነገር ያደርጋሉ። እንደ አምላካቸው እነሱም የምሕረት እጆችን ይዘረጋሉ። ከእግዚአብሔር ያንን ስለተማሩ። 8 ከ39 ሆኗል። እዚህ ላይ እናቆምና ጥያቄና መልስ ጊዜ እንሰጣለን።